ሁሉ ደህና ነው? ጌታ ይመስገን። የእግዚአብሔርን ሕዝብ በጣም ነው የምወደው። በጣም መጽሐፍ ቅዱስ ሲናገር እንደ አንበሳ አድብቷል ይላል። እንደ ሴት አንበሳ ያደባ ነው ይላል። እና ማንም ሰው ሊረግመው አይችልም ይላል። አሜን። እዚህም ስላገኘኋቸው አብሬያቸው ያሳለፍኩትን ሳስብ አንድ መዝሙር ባልዘምር ኖሮ፣ የእግዚአብሔርን ወዳጆች የሰጠኝን ሰዎች ሳስብ አንድ መዝሙር ባልዘምር ኖሮ ምን እሆን ነበር? እሰቃይ ነበር ብዬ አስባለሁ፣ ከልቤ ማለት ነው። እና ያንም መዝሙር የሰጠኝ እግዚአብሔር ይመስገን። የዚህ የተባረከ ሕዝብ አገልጋይ በመሆኔ በጣም አስፈሪ ነው እዚህ ጋር መቆም። ምክንያቱም ጳውሎስ ራሱ ሲናገር ለመንጋው ተጠንቀቁ ብሏል። የከበረ የእግዚአብሔር ሕዝብ ስለሆነ በእውነት ማለት ነው። ምንም ስናገር እግዚአብሔር የተናገረ መስሎኝ ነው የምናገረው። ጳውሎስ ግልጽ ነው። እግዚአብሔር በእኔ እንዳለ ስለማምን ነው። ከዛ ውጭ ለእናንተ ያለኝ አክብሮት ትልቅ ነው። እግዚአብሔር ይባርካችሁ። እወዳችኋለሁኝ። ያንኑ የልቤን ሸክም የሚያራግፍልኝ መዝሙር ልዘምር ስለሆነ ነው እችን ያወራሁት። ስጠፋ የሚፈልጉኝ፣ ስደክም አይዞ የሚሉኝ፣ የሚመክሩኝ ጠጋ ብለው የሚደግፉኝ ጎኔ ቆመው፣ ባርካቸው፣ ምሕረትህ ይግነንላቸው። በሐዘኔ በደስታዬ የሆኑልኝ ጓደኛዬ፣ በጎሳ በዘር ብንለያይ እንዲያረከን በመስቀል ላይ፣ ባርካቸው፣ እጅህ ከሁሉ ያድናቸው። እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን። ሰጠኸኝ ብዙ ወገን፣ በአንተ ያገኘኋቸው ወዳጆቼ ብዙ ናቸው። ባርካቸው፣ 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 ባርካቸው። በሰንሰለቴ ያላፈሩ፣ ፊታቸውን ያላዞሩ፣ በጎደለኝ ጊዜ ሞሉ፣ ኑሮዬን የተካፈሉ፣ ባርካቸው፣ ልመናቸውን ስጣቸው። ብንጋጭ ድንገት ስራ ላይ በቁጣቸው አይወጣም ፀሐይ። ምሕረታቸው ይቅርታቸው አቅንቶኛል ተግሳጻቸው። ባርካቸው፣ ከክፉ ሁሉ አድናቸው። ብቻህን ብሎ ማን ነው የሚያስፈራራኝ? በሰው የለም ብሎ ማን ነው የሚያስፈራራኝ? በኢየሱስ በኩል ብዙ ሰው አለኝ። ቢቸግረኝ ይረዳኛል፣ ከሌለው ይጸልይልኛል። ብዙ ወገን አባቴ ወልዶልኛል። ከእናት ልጅም ይለያሉ፣ በጌታ ፍቅር አይን አይኔን ያያሉ። አባታችን ኃይለኛ ነው፣ የፍቅር ሕዝብ ነው የወለደው።
አባታችን ኃይለኛ ነው። የፍቅር ሕዝብ ነው የወለደው። የዚህ ምድር ሐዘን ያበቃና ደግሞ አንድ ላይ አገራችን እንገባና መዘመር ነው እዛ ለዘላለም። ግጭት፣ ጭቅጭቅ እምባ የለም። መዘመር ነው እዛ ለዘላለም። ሐዘን፣ ትካዜ፣ እምባ የለም። እንግዳ አልሆን ስሄድ የትም፣ አለኝ ብዙ እህት ወንድም፣ እናት አባት በያገሩ፣ ከነጩ አለኝ ከጥቁሩ። ባርካቸው ከጥፋትም ሰውራቸው። ሚረግማቸው ይረገማል፣ ሚባርካቸው ይባረካል። የዚህ ብሩክ ሕዝብ አገልጋይ ነኝ፣ ፍቅርም አክብሮትም አለኝ። ባርካቸው፣ ማንም በክፉ አያቸው። ቅኖች ናቸው፣ ደጎች ናቸው፣ ያምናሉ ማንም በኢየሱስ ከመጣባቸው። ጠብቀኝ እንዳልጎዳቸው። ቅኖች ናቸው፣ መልካም ናቸው፣ ወደ ኋላ አይሉም በኢየሱስ ለመጣባቸው። ጠብቀኝ እንዳልበድላቸው፣ ጠብቀኝ እንዳላሰናክላቸው፣ ጠብቀኝ እንዳላሰናክላቸው፣ ጠብቀኝ አንተን እንዳልጋርድባቸው፣ ጠብቀኝ እንዳልበድላቸው። እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን። የሰጠኸኝ እልፍ ወገን፣ በአንተ ያገኘዋቸው ዘመዶቼ ብዙ ናቸው። ባርካቸው፣ ባርካቸው። ከየት ነህ አይሉኝ፣ ዘሬን አይጠይቁኝ። ኢየሱስን ስጠራ እናመልካለን በጋራ። ያንን ገናና ስጠራ እናመልካለን በጋራ። ከኢትዮጵያ ነህ አይሉኝ፣ ከኤርትራ ነህ ሆይ አይሉኝ፣ ያንን ገናና ስጠራ እልል እንላለን በጋራ። ያንን ገናና ስጠራ እንጸልያለን በጋራ፣ እንንበረከካለን በጋራ። ኦሮሞ ነህ ሆይ አይሉኝ፣ ትግሬ ነህ ሆይ አይሉኝ፣ አማራ ነህ ሆይ አይሉኝ፣ ኦሮሞ ነህ ሆይ አይሉኝ፣ ጉራጌ ነህ ሆይ አይሉኝ፣ ሲዳማ ነህ ሆይ አይሉኝ። ብቻ ኢየሱስን ልጥራ ደስ ይለናል በጋራ። ብቻ ኢየሱስን ልጥራ እናመልካለን በጋራ። ብቻ ኢየሱስን ልጥራ አያለው ፊታቸው ሲበራ። ብቻ ኢየሱስን ልጥራ አያለው ፊታቸው ሲበራ። ዓይኔም በዓይናቸው ያላዩ ስለ እኔ ግን የጸለዩ፣ በመልእክቶቼ ያዘኑ ሲገባቸው ግን የተጽናኑ፣ ባርካቸው ፊትህንም አብራላቸው።
ጊዜ አብረን ያሳለፍን ሁኔታ ዛሬ ያራራቅን፣ በልብ ያለ ሐውልታቸው ከቶ አልችልም ልረሳቸው። ባርካቸው፣ ለመንግሥትህም አብቃቸው። ስለ ኢየሱስ የነገሩኝ፣ ቃሉን ገልጠው ያስተማሩኝ፣ ኑሯቸው ምሳሌ ሆነኝ፣ መንገዳቸው ያጠነከረኝ። ባርካቸው፣ ከክፉ ሁሉ አድናቸው። ስህተቴን የነገሩኝ፣ ከውድቀት ጉድጓድ ያዳኑኝ፣ ማልቆጥራቸው ወዳጆቼ ይባረኩ ወገኖቼ። ባርካቸው፣ ለመንግሥትህም አብቃቸው። ባርካቸው፣ ለአገራቸውም አብቃቸው። ይውደቅ በክፉ የሚያያቸው፣ ይፍረስ በክፉ የሚያያቸው። ምሕረትህ ይብዛላቸው፣ ቸርነትህ ይብዛላቸው። በጎደላቸው ሙላላቸው፣ በጎደላቸው ሙላላቸው። አሜን። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። አሜን። ጌታ መልካም ነው። ስለ ሁሉ ስሙ የተመሰገነ ይሁን። ተራራውን የዘለለ ድምፁ ወደ እኔ ይመጣል። የዜማም ጊዜ ደርሶልኝ ከእሱ ጋር ደስታ ሆኗል። ወደ እልፍኜ የሚገባ የሚጠበቅ እንግዳዬ ኢየሱስ ነው ለእኔ ሁሌም የዘላለም መኖሪያዬ። ተራራውን የዘለለ ድምፁ ወደ እኔ ይመጣል። የዜማ ጊዜ ደርሶልኝ ከእሱ ጋር ደስታ ሆኗል። ወደ እልፍኜ የሚገባ የሚጠበቅ እንግዳዬ ኢየሱስ ነው ለእኔ ሁሌም የዘላለም ማረፊያዬ። በሆነው ባልሆነ ሁሉ እንዴት ጌታዬን አኮርፋለሁ? በእውነት እርሱ ለሚወዱ ነገር ሁሉ ለበጎ ነው። ቢገለኝም ዛሬም እርሱን እግዚአብሔርን ጠብቃለሁ። የምስጋና መስዋዕቴን ሳላቋርጥ እሰዋለሁ። ጠላቴ ሲዘጋው ጠላቴ በዛ ጋ ከፈተው አባቴ። ጠላቴ ተጠንቅቆ ሲዘጋው ጠላቴ ተረጋግቶ ከፈተው አባቴ። አረጋጋኝ፣ ተናገረኝ፣ ሰልፉ ሲበዛ ውበትህ ይበዛል አለኝ። ያምራል ታሪኬ ለሰው ሳወራ፣ አቤቱ ውበቱ ያሸለቆ ያተራራ፣ ቅኔ ፈሰሰ እምባም ነበረ፣ ግን ምንም አልሆንኳለው ጌታም ከበረ። አዎ ለውበት ነው፣ አዎ ለውበት ነው፣ እግዚአብሔር የቆየው ገባኝ ለውበት ነው። ሰው ረሳኝ ብዬ አዝኜ ነበር፣ ሳይገባኝ ያኔ የእግዚአብሔር ቀመር። ለካ እንደ ዮሴፍ ያምራል ጨርሶ መውጣት፣ ለስራ እንጂ አይደለም ቅጣት። ጠዋት ላይ እስር ቤት ኗሪ፣ ከሰዓት የግብፅ መሪ። ጌታ ቢቆይም ለዚህ ነውና ነፍሴ ዘምሪ። ጌታ ቢቆይም ለዚህ ነውና ነፍሴ ዘምሪ። እስር ቤት ነበር ጠዋት ላይ፣ ከሰዓት ስንዴ አከፋፋይ። እስር ቤት ነበር ጠዋት ላይ፣ ከሰዓት ስንዴ አከፋፋይ። ሸለቆውን ውሃ ሞልቶ ተራራውን ሜዳ አድርጎ እግዚአብሔር ነው የሚባርክ ክፉን ለውጦ ለበጎ። አዋቂ ነው በሚሰራው እግዚአብሔር አይሳሳትም። እልልታዬን እሰዋለሁ መሰዊያዬን አላፈርስም። አዎ አላፈርስም፣ አዎ አላፈርስም። የጽዮኑ መንገድ መራራ የሆነብሽ ኢየሱስን በመውደድሽ ሰልፉ ያለፈብሽ፣ ጌታን ከወደድሽው መከራ ይኖራል፣ ግን ሁሉ ለበጎ ነው፣ በመልካም ይተካል። እግዚአብሔር ዋጋሽን በምድርም ይከፍላል። ሁሉ ለበጎ ነው፣ ኋላ ያስቅሻል። ሳራ፣ ሳራ፣ ተስፋ ቆርጣ ሳራ ተደብቃ ወራች ከጋሻ አብርሃም ጋራ። አለችው ወደ አጋር ግባ፣ ሰለቸኝ ሐዘንና እምባ። ግን ጌታ ቢቆይም መጣ፣ ከሞተው ማፀን የእውነት የሚያስቀው ያ ይስሐቁ መጣ። በአቋራጭ የመጣው እስማኤል ሲስቅ ይረብሻል። ሳራ ሆይ ጌታ ይሻልሻል። እሺ አብርሃም ኧረ አትፍራ፣ ጓዳ ውስጥ አትዶልት ከወይዘሮ ሳራ። ይስሐቅ ይወለዳል አትፍራ፣ ይስሐቅ ይወለዳል አትፍራ፣ ይስሐቅ ይወለዳል አትፍራ፣ ይስሐቅ ይወለዳል አትፍራ። የሚያስፈራው የጠቆረው ድቅድቁ ክፉ ጨለማ ይገፈፍ የሎይ በማለዳ የወፎች ዜማ ሲሰማ። እኔም በአዲስ ምሕረት ጌታን የፍቅር ፊቱን አያለው፣ ታማኝ ነው ለዘላለም መዘመሬን ቀጥላለሁ። ጠላቴ ሊያስኮርፈኝ ነበር ጠላቴ፣ በድንገት አሳቀኝ አባቴ። አለሁ ደህና ነኝ አለሁ ሰላም ነኝ፣ በሚያስለቅስ ክልል ጌታዬ እያሳቀኝ አለሁኝ ሰላም ነኝ። ኧረ ለማን ብዬ ደግሞ የማኮርፈው መዘመሬን ትቼ እስቃለሁ እኔ ያልቅሱ ጠላቶቼ። የነበረኝ ድንገት ቢጠፋ ብሩክ ይሁን የኔ ጌታ፣ አይጥለኝም ከኔ ጋር ነው፣ በዝቅታ ቢሆን በከፍታ። ባገኘኝ ታላቅ መከራ ታዳጊዬ እግዚአብሔር ነው። ይህን ጮክ ብዬ ዘምራለሁ፣ እግዚአብሔር ከኔ ጋር ነው። አትለኩኝ በቁሳቁስ፣ አትለኩኝ በምለብሰው፣ ካያችሁ ይልኝ ጌታ ከኔ ጋር ነው። አትለኩኝ በብር በወርቅ፣ አትለኩኝ በምለብሰው፣ አትጨቅጭቁኝ ለአመፃ፣ አንዴ ሆኛለሁ የእግዚአብሔር ሰው። ቢዘገይብህም ህልምህ ሰብሰብ እያለ ሰው ቢያወራብህ እነግርሃለሁኝ በደንብ ስማኝ ጓዴ፣ ያማ ሁሉ ይመጣል ለመሸመት ስንዴ። ያማ ሁሉ ይመጣል ለመሰለም ስንዴ። ያማ ሁሉ ይመጣል ለመሸመት ስንዴ። አትደንግጥ ስልክ ባያነሱ፣ አትረበሺ ስልክ ባያነሱ፣ ዮሴፍም ሆኖበታል እንደሱ። ቢደውሉ ቢደውልም አያነሱ አያነሱ፣ ግን በእግዚአብሔር ቀን ደወለለት ንጉሱ። ማዮ ራባ ያራባ ጋላ ራባ ሻና ራባ ናማጃ። እነዚህ አዳዲስ ቅኔዎች ናቸው። አሜን ሃሌሉያ። ተባረኩ። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ትንሽ ስለ መጽሐፎቼ እናገራለሁ እያልኩኝ ረስቸው ወርዳለሁና የመጽሐፎቹ ይዘት ለማንበብ ጥሩ ነው። ማለት ብዙ ጊዜ የኔ ነው፣ ይሄ የኔ ሀሳብ ነው። እኔም መጽሐፎቹን ስጽፍ የተጠቀምኩበትን ለመናገር ስለ ራሴ መጽሐፍ ብቻ ነው የምናገረውና ሰዎች በማይሰለቹት መንገድ ነው ለመጻፍ የሞከርኩት። መተው የሚለው መጽሐፍ 22 ጉዳዮችን ስለመተው ነው። ኑሮን መተው፣ ገንዘብን መተው፣ መብትን መተው፣ ትርፍን መተው፣ ቤትን መተው እና ወደ 22 ጉዳዮችን መተው ነው። ይገላግላል። ሃሌሉያ። መተው መቼም ከባድ ነው አይደል? ግን እኔ እንደ ጓደኛዬ ነው ማየው የራሴ መጽሐፍ ቢሆንም ገዝታችሁት ካወራሁት ማውራት ካነሰ ለመመለስ በከፍተኛ ሁኔታ ፈቃደኛ ነኝ። ከልቤ ነው ብለው። አንዳንዴ ያው የማትረፊያ መንገድ አይደለም፣ የመልእክቴ መንገድ ነው። የቤተ ክርስቲያን ፖለቲካ የሚለውን መጽሐፍ በተለይ ለእርስ በርስ መገናኘታችን፣ ፖለቲካ ማለት ምንም አዲስ ትርጉም የለውም፣ የአስተዳደር ጥበብ ማለት ነው። ፖለቲካ የመጽሐፌ ምረቃ ቀን አንድ ሰው በጣም ዶክተር ልደቱ የተባለ የእግዚአብሔር ሰው እንደዚህ ብሎ ተናገረ። ፖለቲካ ቤታችን ውስጥም አለ አለ። ለምሳሌ አለ ልጅ ይነሳና ኮምፒውተር ይገዛልኝ ሲል ለአቡሽ ባለፈው ገዝተናል፣ አንተ ያለህን ተጠቀም ወይም desktop ኡን ተጠቀም። ስለዚህ መግዛት የምንችለው ከወራት በኋላ ነው ብለን እንነጋገራለን። ይሄ ማለት ፖለቲካ ነው። ግልጽ ነው አይደል? መንግስትም እንዲደረግልን ህዝብ ሲል 6 ወር ምናምን ስጡን እናስተካክላለን እንደሚለው ማለት ነው። Church ውስጥስ ፖለቲካ አለ ወይ? አሳምሮ ያለን። አሁን ለምሳሌ አሁን ይከብዳል አንዳንድ ነገር ስንነጋገር እዚህም ከመጣሁ ዘንዳ አውርቶ መሄድ ጥሩ ነውና ለምሳሌ መጽሐፌ ላይ አነሳለሁኝ የዘመናችንን ተግዳሮቶች። ትውልድ አለ church ውስጥ እኔ ከፋፍየዋለሁ። ከ15 ዓመት በታች ይሆናል፣ ከ24 ዓመት በታች ይሆናል፣ ከ42 ምናምን በታች ይሆናል፣ ከዛ በላይ ይሆናል። አሁን ጦርነቱ በእነዚህ መካከል ራሱ ከፍተኛ ነው። ከስር እታች ያለው ያያል፣ የሌሎቹን የሶስቱን ያያል። ሶስቱ ሲታኮሱ ያያል ከስር ያለው ማለት ነው። ይሄ 28ቱ ምናምኑ ይሄ ወጣት የሚባለው እነዚህ ሰዎች መቼ ሞተው ነው የምንረከበው ይላል። ያዕቆብ ትዝ ይላችኋል። ሽማግሌው እንደሞተ ወንድሜን ገለዋለሁ አላለም? እንትና አላለም? መጽሐፍ ቅዱስ ትዝ ይላችኋል። ሁል ጊዜ ወጣቱ ከላይ ያለው ይደብረዋል። ከላይ ያለው ከሌለ ደግሞ እንጨረሳለን። ስለዚህ ሽማግሌዎች ያስፈልጉናል። አሜን። ይሄ ጎልማሳው ደግሞ ለሽማግሌዎቹ የታችኛውን ያማል። አይታዘዙም። Father እኒህ ከታች ያሉት አሁን እንዴት እንደምንገዛቸው ሲል ከ father ለመውረስ ነው። እሱ ደግሞ የላይኛው ፖለቲካው ይሄ ነው ጨዋታው church ውስጥ እነዚህን ሁሉ ይይዛል። ለምሳሌ ዘረኝነቱን እኔ በከፍተኛ ሁኔታ ወደፊት እግዚአብሔር እድል ይሰጠኛል። ስቶክሆልም ላይም የራሴን ፕሮግራም ላዘጋጅ እችላለሁ ከእናንተ ጋር በመተባበር አሜን። ምንድነው? ለምሳሌ ለአንዳንዶቻችን አባቶቻችን ናቸው ነግረውን የሞቱት። ኦሮሞ የሰራኝ ስራ ብለውን፣ ትግሬ የሰራኝ ስራ፣ አማራ፣ ከምባታ፣ ጉራጌ የሰራኝ ስራ ብለው በየብሔሩ ነግረውን ሞተዋል። ትዝ ይላችኋል። ዳዊት ሊነግስ ሲል ኩሲ የሚባል አንድ ሰው ሰድቦት ነበር። አንድ ጊዜ ሊሞት ሲል እንደምንም እያጣጣረ በቦታው ነበርኩ እንዳትሉ ልጄ አለው፣ ኩሲ የሰራኝ ስራ አደራህን በሰላም ወደ መቃብር እንዳይወርድ ሲለው ሳሙኤል እንግዲህ ንጉስ ነው አይደል ሰለሞን፣ security ገጠመለት ላዩ ላይ ካሜራ። ኩሲ የት ነው የሚገባው? የት ነው የሚሄደው? እንደምንም በዘዴ አድርጎ ገደለው። የማን ኑዛዜ? አያችሁ፣ ምን አለበት ቢተወው? ፖለቲካው ይሄ ነው። የእኛ ሰዎች ተመርጠዋል እንደ ሽማግሌ ውስጥ እንዴት ነው? የእናንተ ሰዎች ማን ናቸው? ፖለቲካው ይሄ ነው። እዚህ መድረክ ላይ ሲቆም የእግዚአብሔር ጸጋ ያለበት ሰው ካለ የሌለበት በ sniper ከየት እንደመጣው አይታወቅም። ሰውየው ሲወድቅ ነው የምናውቀው። Church politics ይባላል ይሄ።
በምንም ታምር ዳዊት ጎልያድን ጥሎ ከተማው ሁሉ ሴቶቹ ሁሉ "I love you, I love you" ሲሉ ጋሽ ሳኦል ወዲያው "I kill you" አለ። ዳዊት እኮ ቢነሳልን ጎልያድን አይጥልልንም? አይጥልም? ይጥላል። የ church politics አካል አይደለን? እቺ እጅ አሁን በመቆረጧ ቀለበት አድርጋለች ተብላ ብትቆረጥ ማን ነው ተጎጂ? አሁን ጀርባ ከረባት አድርጉልኝ ቢል ጀርባ ዝም ብሎ እንትን አይልም። ዋናው ድልድይ በሱ በኩል አይደል የሚያልፈው አይደል? Spinal የግድ ግን አሳዩኝ። አሁን እምብርት ራሱ እያስቸግራል። ካላሳያችሁም ካላሳያችሁም ብሎ አይደለ? እሺ አጠፋው ይሆን? መሸፈን ያለበት አለ አይደል? ጨጓራ ወጥቼ እኔም ቢልስ ይሆናል። ስለዚህ የሰውነት ፖለቲካ ሲዛባ እብድ ይታያል። እብድ ብሎ ተግባባን። ስለዚህ church እብድ እንዳትሆን ነው የጻፍኩት። አሜን። ለዛ ነውና ብዙ ቦታ ስለማይጋብዙኝ መጽሐፌን እንዲጋብዙትም ነው የጻፍኩት። ይሄ መጽሐፍ ቅዱሳዊ ነው። ኤርሚያስ እንደዚህ አለ። ኤርሚያስ የሚባል ሰው እንዳይመጣ ተባለ። Church ታገደ ጠቅላላ። አንድ ኤርሚያስ የሚባል አለ፣ ነገረኛ ሰው ነው፣ እንዳይመጣ ሲባል ኤርሚያስ መጻፍ ጀመረ። ባሮክ በሚባል በኩል መጽሐፉን አይቆጣጠሩት፣ ቤተ መንግስት ገብቶ ረብሻ። ስለዚህ ለዛ ነው የጻፍኩት። ሌላው መንገድ ደግሞ ማለት ነው። በመሰረቱ ኢትዮጵያ ያለበት ከጾረና ግንባር ጀምሮ ያልሄድኩበት ሀገር የለም። ጌታ ረድቶኝ እግዚአብሔር ይመስገን በካሴትና በ VCD። ስለዚህ እናንተ ጋር ስመጣ አሁን እዚህ ፎቶ ምናምን አብረን እንድንነሳ ነው እንጂ መጥቻለሁ ከዚህ በፊት። ሃሌሉያ። እሺ ምን ላድርግ? አንድ ሰው ከጾረና ግንባር መጥቶ እዛ እንሰማህ ነበር፣ በጣም አገልግለህናል አለኝ። ጾረና ምሽግ ውስጥ በካሴትን ማለት ነው። በዚህ በሲሼልስ ምናምን እና እግዚአብሔር ይባረክ። ስላየኋችሁ በጣም ደስ ብሎኛል። Motive ኤ አንድና አንድ ብቻ ነው፣ እናንተን ለክርስቶስ ማብቃት። በቃ ሙሽሪቷን ከነ ድንግልናዋ ማስረከብ። ማንንም ውሽማ ማድረግ ክልክል ነው። አሜን፣ ሃሌሉያ፣ ሃሌሉያ። በእናንተ ላይ ጌታ መሆን አይቻልም፣ ምንም መሆን አይቻልም። የተከበራችሁ ናችሁ። መልእክት ብናስተላልፍ ከዋናው መስሪያ ቤት የታዘዝነውን ነው እንጂ ያውም በ church በኩል ነው እኔ የሰጠኝ መልእክቱን። ከዛ አንጻር ነው መልእክቴን የቀረጽኩት። ዛሬ ስለ ታማኝነት ላወራ ነው። ስለ ታማኝነት፣ ስለ ሰዎች ታማኝነት ከማውራቴ በፊት ግን ስለ እግዚአብሔር ታማኝነት ትንሽ ብናወራ ጥሩ ነው። ኢየሱስ ክርስቶስን ሁል ጊዜ ለሰዎች እናገራለሁ፣ ኢየሱስ ክርስቶስ በመካከላችን ቢኖር ብዬ። ባለፈውም ብያችኋለሁ። ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በነበረ ሰዓት ላይ በቃ በጣም ደስ ይላል። በእውነት በሽበሽ ነው ነገር ሁሉ ከኢየሱስ ጋር። አንዳንድ ቦታ ላይ በጣም ሲያገለግል ማለት ነው፣ ምግብ እጥረት ሲኖር ትዝ ይላችኋል አይደል? አምስት እንጀራና ሁለት ዓሣ ባርኮ አልበላም ሰው ሁሉ? ምን ነው ዘንድሮም በኖረ። ከየጁሱ የተለያየ አይነት አምጥተን ከምንፈልጋቸውም እዚህ ሀገር ምርጥ ከሆኑ ምግቦች አንድ አምጥተን አሜን ስንል እያንዳንዳችን እጅ ላይ የተለያየ ጁስና በርገር ምናምን ቢቀመጥ ከ church ሰው ይጠፋል? ይጠፋል? የታመመ ሰው መጥቶ ልብሱን ዳሰስ ሲያደርገው ብቻ ፍውስ። የትምህርቱ ብርታት፣ ኢየሱስ ሲያስተምር እንከን የሌለበት ጌታ በባህር ላይ ሲጓዙ ወጀቡ አንዴ ሲረብሽ ተነስቶ ዝም በል ሲለው ጸጥ። ደስ አይልም? ዛሬም አለ፣ አለ ዛሬም። ስለማይነግረን ነው by the way። ከምን ከምን እንዳዳነን ቢነግረን church ስለማንመጣ ነው። አንድ ሰው አሉ ጸለየ አሉ 40 ቀን ጾም ጸሎት ከፍቶ አይኔን አብራልኝ ብሎ ሰውየው በራለት አሉ አይኑ። አጋንንቱ ውር ውር ሲያሉ በኢየሱስ የታሰርኩን በዚህ ጋር በቃ ረበሻሉ ሰውየው ሳይቸግረው አስከፍቶ። በአግባብ የከፈተልን ስሙ ይባረክ። ባላችን ሲናደድ የሚያስበውን ቢያሳየንስ?
ተናደን ስለምናቅ እንደው እቺ ሴትዮ እኔ ምን አይነት ሰው ነው ያገባሁት? ታውቃላችሁ፣ አንዳንድ ጊዜ ሰው እንደ ልቡ ቢቀመጥ ብዬ አስባለሁ። እንደምኑ እንደው እኔ ተደብቃችሁ ብትሰሙ ማለት ነው፣ የሆነን ሰው እንደው ከዚህ ህይወት እንደው ምን ነው በሞትኩት ሲል ብትሰሙ ብሏል እኮ ለጌታ ብዙ ቀን፣ ጌታ ስለማይናገር ነው። አባብሎት ነው። ቆይ ጋሼ ልጆችንም ጥለህ አትሂድ፣ እኔም አልጠራሁም፣ ጥሪ ሳይደርስ ዝም ብለህ አትደውል ተብሎ የተቀመጠ ሰው ብዙ ነው ያለው በታማኝነቱ። አሜን። ኢየሱስ አብሮን ነው ያለው። ሃሌሉያ አሜን። ከኔ የተሻለ የሚያገለግል ሰው ቢመጣ የተሻለ ተሰጥቶት ነው። አሜን። እኔ አልሰቃይም። አሁን አንድ ጊዜ ተሰቃየሁኝ። በምንድን ነው የተሰቃየሁት? አንድ ቤት ላገለግል ሄድኩና የእግዚአብሔርን ቃል አካፍዬ መልእክት ሁሉ አምጥቻለሁ። ከዛ ከፊት አሜን ስትል የነበረች ሴትዮ ነበረች። በማግስቱ እነሱ ሰፈር አገልግሎት ነበረኝ። አሜን ስትል መዝሙር ስትሰማ የነበረ ሴትዮ እዛ ላገለግል የሄድኩበት church ልቀቃት ሲል ብቻ ሰማይ ደርሳ መሬት አትፈርጥም አጋንንት። አኮረፍኳ። ትናንት የኔን መዝሙር ስትጠጣች ሴትዮ አጋንንት ሲሰማኝ አትነግረኝም ለኔ፣ እሱ ሲጸልይ ግን ወደቀች ብዬ ያኮረፍኩ። 3-4 ቀን ዝም አለኝና በአራተኛው ቀን ለሱ ነገርኩት። አንተ አልነገርኩም ምን ታመጣለህ ሲለኝ ምንም። ትዝ ይላችኋል፣ የዛ ሴት ልጅ አልሞተም። ኤልሳ የሚባል ነብይ ነበር አይደል? ሴትየዋ መታ ልጁን ካስቀመጠች በኋላ ግያዝን ተከተላት ተነስቶ አለው። ሴትየዋ ምንም አልነገር፣ እግዚአብሔር ማለት information አልሰጠው ሲል ኤልያስ እንደዚህ አለ። እግዚአብሔር ይባርከው፣ ሐቀኛ ነብይ ነው። እግዚአብሔር አልነገረኝም አለ። አሜን ሃሌሉያ። አንድ ሰውዬ እንዳሉት ማለት ነው፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ዛሬ ትንቢት የለም፣ በሰላም ሂዱ ወደ ቤታችሁ እንዳለው ሰውየው ሲጠበቁ ሁል ጊዜ የኛ አንዱ ችግራችን እኛ ነብይ ሆንን ማለት ካልተናገርኩ ሞቼ እገኛለሁ ማለታችን ነው። እኛም የምንጠብቀው አንዳንድ ሰው ያፋጥጠኛል። አንዳንድ ቀን ስትዘምር ግን አጋንንት እንዲረግፍ ጸልይ ይለኛል። አልጸልይም፣ አውቄ ነው ምለው። ይርገፍ ከፈለገ አይርገፍ ከፈለገ ግን ምስክርነት ሰምቻለሁ። የመዝሙር የካሴቴን ሰምቶ አጋንንት እንደወደቀ ሰምቻለሁ። ሃሌሉያ man of God ነኝ ሊያስብለኝ ይችላል። ይሄ ኢየሱስ ዛሬም አለ። ታዲያ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ነገር አበክሮ ይነግራቸው ነበር። ምንድን ነው ያም? የሰው ልጅ እንደሚሞት፣ እንደሚሰቅሉት፣ እንደሚሞት፣ በሶስተኛው ቀን እንደሚነሳ። እነሱ ግን ደቀ መዛሙርቱ ሁል ጊዜ ከሚያስተምራቸው ትምህርት ይልቅ ጊዜያዊው ነገር ነበር የያዛቸው። አሁን ይሁላችሁ በህይወታችን ማለት ነው መጽሐፍ ቅዱስ ስለ መከራ ለምሳሌ የነገረን ነገር አስደናቂ ነው። መከራ መከራ ይላል ትዕግስትን፣ ትዕግስትም ሙሉ ሰው እንድንሆን ስራውን ይፈጽም ይላል። መከራ ምን ያመጣል? ትዕግስት። By the way መከራ ይሻሻላል እንጂ አያልቅም። አንድ ወንድም አንድ ጊዜ አጸለየን። በጣም ጭብጥ ያለች ቤት ነች ያለችው። ጌታ ሆይ ሰፊ ቤት ስጠኝ፣ ሰፊ ቤት ስጠኝ፣ ሰፊ ቤት ተሰጠው። እንዴት ነው ስንለው ቢንቢና ብርድ በጣም አስቸገረኝ እንጂ ጥሩ ነው አለ። መከራው ተሻሻለ። ሰፊ ቤት ሰጠው፣ ቢንቢና ብርድ ደግሞ ተመደበ። ኢየሱስ ክርስቶስ የሚነግራቸው original ኡንና ሙሉውን ትምህርት ነው። ሙሉ ትምህርት የማይነግረን ሰው ይገለናል። ወንድሜ ከዚህ ቀን ጀምሮ ሐዘን የሚባል አይነካህም። እንዴት ሆኖ? ወደ ብረትነት ወይ ተቀይረሃል ወይ ወደ ሆነ ነገር ተቀይረሃል እንጂ ሐዘን እንዴት ነው ማይነካህ? እንዲህ አይነት ትንቢት እኮ ሲነገረን መንቃት አለብን። ይሁን እንግዲህ ይሁን፣ ኧረ ያርገው ከቻለ ብለን። ለምን በምድር ስንኖር የተነገሩን ስርዓቶች አሉ። መጽሐፍ ቅዱሳችንን በተለይ አዲስ ኪዳንን ብናነበው አብዛኛው ነገር ተጋደል፣ ጠብቅ፣ እንትን በል፣ ተጋደል፣ አፍቅር፣ ውደድ፣ እንትን በሉ፣ በህብረት ሁኑ፣ ስሩ፣ ጌታ እስኪመጣ በእንትን ጠብቁ፣ እንትን ጨምሩ፣ እንትን ቀንሱ እንዳለ ትእዛዝ ነው አይደለም? ለምን እያንዳንዳችን እዚህ መካከል ያለነው ተሰርተን ያለቀን አይደለንም። ሃሌሉያ ነን አይደለንም። የቆየን ብንኖርም አዲስ ገቢ ይኖራል። ሰዎች ምሳሌ ሰጡ። ቀንዳም በሬ ካለ ቀንዳሙን በሬ ለይተን እናወጣዋለን አሉ። ለምሳሌ ሲያመጡ ለ church በመንጋ መካከል የሚበጠብጥ ቀንዳም በሬ ካለ እሱን ስታስወጡ በረቱ ሰላም ይሆናል ብለው ምሳሌ ሰጡ። አንድ ወንድም ሌላ ጥያቄ ጠየቀ። የሌሎቹ ሲያድግስ ስንት ሰው አስወጥተን ነው የምንዘልቀው? እዚህ እኮ ይኸው ከጎን ያለውን ንገሩት፣ መቼ እንደምትነሳ አላቅምና በትዕግስት እጠብቅሃለሁ በሉት። አንዴ በካሜራ ፊት እዚህ እኮ ለምሳሌ የትዕግስት እኮ ባጀት መመደብ አለብን ለሰዎች። የለብንም? አለብን፣ አለብን እኮ። ኢየሱስ ክርስቶስ ሲያሰለጥናቸው የነበረው ይሄንን ነው። አንድ ነገር ነገራቸው። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ምን አድርጌዋለሁ? አሸንፌዋለሁ። ኢየሱስ ክርስቶስ ስለ ጸሎት አስተማራቸው። ለምኑ ይሰጣችኋል አላቸው። አሜን አሉ። ከለመንክ ማግኘት ነው brother። አሜን። ለምን እንጂ እግዚአብሔር ከች ነው የሚያደርገው። አሜን። ወዲያው መለሰና ራሱ ጸለየ ጸሎት። አባት ሆይ ብትወድስ እች ጽዋ ከኔ ትለፍ አለ። ምን ብትል? ለምኑ ይሰጣችኋል አላለም? ተሰጠው። የሚያበረታታ መልአክ ተላከለት። አንዳንድ ጉዳይ አይሰጥም። አሜን ሃሌሉያ። ሰው እንዲገባቸው ነው የፈለገው። እንደ ፈቃዱ አንዳች ብንለምን አሜን። ስለዚህ የለመነውን ሁሉ የሚሰጠን ግልገል ስንሆን ነው። የኛ ልጅ አንድ ሰሞን አሞት እማንሰጠውን ሞባይል ሁሉ እንሰጣለን። ምን እስኪሆን? እስኪሻለው። አንዲት እህት መጣችና ሚስቴ ጋር በጣም ተናዳ ስለ እጮኛዋ ነገረቻት። በጣም የጠየቀኝ ሰሞን እኮ በቃ እናቴ ተንገብግቢ የሚል ነው። በጣም ይገርምሽ፣ ከእጁ ካስገባ በኋላ ሰርጋችን ሲቃየር ጸባዩን ቀየረ ስትል ሚስቴ ሳቀችና ያኔ ግልገል እጮኛ ስለነበርሽ ነው። ግልገል የሚባል ህይወት አለ። ግልገል ላይ አቅርቦት ታቀርባለህ። ግልገል በዚህ ውስጥ ማለፍ ማለት እግዚአብሔር ታማኝ አይደለም ማለት አይደለም። የመንገዱ ስርዓት ነው። ኢየሱስ ክርስቶስ ተግባራዊ ትምህርት ያሳያቸው ነበር። ምን አሳያቸው? ለምሳሌ አንድ ሰው ከእናቱ ማህፀን ጀምሮ ማየት የተሳነው ልጅ አመጣ። ያንን ልጅ አገኘውና ሄዶ አይኑን በጭቃ ዳብሶ አይን ሰራለትና የመጽሐፍ ቅዱስ አዋቂዎች ሲናገሩ ሰውየው አይን የለውም ነው የሚባለው። ይሄ የጠፋ ሳይሆን አይን የሚባል ሙሉ የለውም። ለካ ፋብሪካው ዘፍጥረት ላይ አልተዘጋም። እግዚአብሔር የተመሰገነ ይሁን። ግጥምጥም አድርጎ እንዴት ያለ ቦግ ያለ አይን እንደኔ ያለ ሰራለት። ከዛ ደቀ መዛሙርቱ ጥያቄ ጠየቁ። መምህር ሆይ ይህ ሰው ኃጢአት ሰርቶ እንዲወለድ እንዲህ ሆኖ እንዲወለድ ኃጢአት የሰሩት እናቱ ናቸው አባታችሁ ነው አላሉ? ከዛ ኢየሱስ ምን አላቸው? አባቱም እናቱም አልሰሩ። ለምንድን ነው? የእግዚአብሔር ክብር በእርሱ ይገለጽ ዘንድ ነው። ምን ማለት ነው ይሄ ትምህርት? አንዳንዶቻችን ላይ የእግዚአብሔር ክብር ይገለጽ ዘንድ ለተለያየ መከራ እንመረጣለን ማለት ነው ትምህርቱ በተዘዋዋሪ። እሺ ከእናንተ መካከል የሚመዘገብ እንደ አልዓዛር ሞቶ የሚነሳ ለጌታ ክብር እስቲ። አያችሁ፣ ኢየሱስ ሲያስተምራቸው እንዲገባቸው ነው። በተለያየ ነገር ትምህርቱ ጠቅላላ አልዓዛር ታመመ አይደል? በዛ ባለመኖሬ ስለ እናንተ ደስ ይለኛል አለ።
ሰፈር ሁሉ ወሬው ተወራ። በስማም፣ ያን የመሰለ ወዳጅ ቢኖራቸው ቢኖር ኖሮ ይሄኔ እንዲሆኑ ነበር ሲባል ምን አለ? ይህ ህመም የእግዚአብሔር ክብር በእርሱ ይገለጽ ዘንድ ነው እንጂ ለሞት አይደለም። በቅንፍ ውስጥ ምን ማለት ነው? በሽታ አለ። በሽታ ያንተ አይደለም። አሜን። ክልክል ነው brother። በሽታ ጌታ ይገስጸው፣ አንዳንዴ የእኛም ነው። አትቆጣኝ፣ ሲያምህ ደውልልኝ። ተረጋግጥ። አሁን confess በማድረግ ኢትዮጵያ ለምለም አትሆንም ነበር። ለምለሚቱ ሀገሬ፣ ለምለሚቱ ሀገሬ አልተዘፈነም? ስንት ዓመት ለምለም ነች። ስዊድን ስትመጡ ኢትዮጵያ ለምለም ነች። በ confess ቢሆን እግዚአብሔር ታማኝ ነው። በሽታ አለ፣ ፈዋሹ አለ። ወይ ትፈወሳለህ፣ በሽታው ደግሞ ባስ ወይም train ሆኖ ከመጣ ይዞ ይሄዳል ማለት ነው። ወደ ቻይና አትሄድም፣ ወደ እግዚአብሔር መንግስት ነው የምትሄደው። እንቀብረሃለን። ሃሌሉያ። እግዚአብሔር ታማኝ ነው። ህይወት በዚህ መልኩ ከገባን በእውነት ሰላም ነው የምንሆነው። ሃሌሉያ። ኢየሱስ እምነት የለው? ኢየሱስ እምነት እንደ ሰው ፍጹም ሰው ፍጹም አምላክ። ግን ጌታ ኢየሱስ ክርስቶስ ያን ጸሎት ሲጸልይ የእግዚአብሔር ፈቃድ እንዲሞት ስለነበር በመስቀል ላይ እምነቱ ትንሣኤ ሊያመጣለት አልቻለም። አንዳንዶቻችሁ ተስፋ አትቁረጡ፣ ጸሎታችሁ እኮ ተመልሷል። ምን ተብሎ ነው የተመለሰው? ቆይ። አሜን። እግዚአብሔር ታማኝ ነው። መሃሉ አይነገርም የሚል ስብከት እዚህ ቤት አይሰራም። መሃሉ በልዩ ልዩ መልኩ ተነግሮናል። ለምሳሌ ወይዘሮ ሳራ የእህቶችን እግዚአብሔርን የመጠበቂያው record የያዘችው እሷ ነች። ስንት ያመላክታል? 90። እስከ 90 እግዚአብሔር ይህ ታሪክሽን ይለውጣል እህቴ። አሜን። በወይዘሮ ሳራ ነው ሪከርዱ የተያዘው። ስለዚህ በ18 ዓመት፣ በ28፣ በ48 ማጉረምረም ክልክል ነው። እግዚአብሔር ታማኝ ነው። የቆየ ሰው ከባሉ ይወልዳል እንደሚባለው ይመቻል እህቶች። እስከ 90 ነው ተባባሉ እስቲ እህቶች። ሪከርዱ ገና በልጅነት አትነጫነጪ ምናምን በሉ ከጎን ላለው። የወንድሞች የተያዘው በአቶ አብርሃም ነው፣ 100 ነው። እኔ አንድ መዝሙር አለኝ። አብርሃም ከወለደ እግዚአብሔር ሲናገር ከ100 ዓመት በታች ሆነህ አትሸበር። የክርስትና ህይወት ሙሉ ከገባን ህይወት ቀላል ነው። አሜን፣ ሃሌሉያ። የእግዚአብሔር ታማኝነትን የሚያጠፋብን ሰዎች የሚነግሩን ግማሽ ስብከት ነው። ክርስትና ሙሉ ስብከት ነው። እስቲ ሙሉ መጽሐፉን ነው ማምነው በሉ አንዴ። ኢየሱስ ክርስቶስ ደቀ መዛሙርቱ ህይወት ላይ የሰራው ስራ እስከ መጨረሻ እንዲሄዱ ረድቷቸዋል። እንደ ጳውሎስ በመገለጥ ታላቅነትን ብትመጡ invitation paper ከአውሮፓ አይደለም የመጣለት ጳውሎስ። ሰው አውሮፓ ሄዶ ከመጣ በኋላ እንደሚኮራብን እንትን ሄጃለሁ እንትን ሄጃለሁ እንደሚለን አይደለም። ጳውሎስ invitation paper የተላከለት ከላይ ከሰማይ ነው አይደል? ሄጄ መጥቻለሁ አላለም? በመገለጥ ታላቅነት እንዳልታበይ አይልም። ይህ ሁሉ መገለጥ ያለበት ሰው፣ ይህ ሁሉ መገለጥ ያለበት ሰው አንድ ጊዜ የፒፕሊዩስ ደሴት የሆነ ሰው አማቹ ታማ ተቅማጥ ይዟት ነበር። ጳውሎስ ሄዶ ጸለየላት፣ ተቅማጡ ቀጥ አለ። ጳውሎስ ማለት ጨርቁን እየወሰዱ የተለያየ ቦታ ይፈውሱ ነበር። ጳውሎስ ጋር ስትሄዱ ነገር ሁሉ ቀላል ነው የሚመስለው። Man of God የዛሬን አያርገውና እና ጢሞቴዎስ የሚባል አብሮት እንትን የሚል ነበር የሚያገለግል ወንድም በሆድ በሽታ በጣም ይሰቃያል። አሜባ፣ ጃርዲያ ምናምን የሌለበት የለም ልጁ። ከዛ ሲጽፍለት ደብዳቤ ምን አለው? አልፎ አልፎ ለሚነሳብህ ለሆድ ህመም ወደፊት ወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ። በዚህ ዘመን ትርጉም ምን ማለት ነው? ውሃ አጋር ተጠቀም ነው እንጂ ወይን ጠጅ ጠጣ አይደለም። በዚህ ዘመን ውሃ አጋር የለም እዚህ ሀገር። ማጣሪያ ተጠቀም ወይም የታሸገ ውሃ ጠጣ፣ አሜባ እንዳይመጣ በመዝሙር ግጥም። ለምንድን ነው ይሄንን የነገረው ጳውሎስ? እግዚአብሔር ማለት እኛ የምንጠመዝዘው አይደለም፣ ታማኝ ነው። ግን በህይወታችን ውስጥ የሚያልፍ ነገር አለ ማለት ነው። አሜን ሃሌ። ተረጋግታችሁ ተነስ ብርድ የተነሳብኝ ኪኒኔን ብላችሁ በሰላም ኪኒናችሁን ተጠቀሙ። አንድ ጊዜ መልእክት መጣ። በጣም የምቀርባቸው ሴትዮ ነው የመሰከሩልኝ። አንዲት እህት አለሽ፣ መድኃኒት መዋጥ የሰለቸሽ፣ ከዚህ የተነሳ አምነሽ መተሻል ዛሬ ወደ ጉባኤ ነይ ወደ የኔ እህት አለች ነብይቷ። እልልልልል እያሉ ትልቅ እናት በትልቅ ፌስታል መድኃኒት ዛሬ ፈውቼሻለሁ፣ check አርገሽ ተመለሽና መስክሪ ሲባል ሴትዮዋ መጡ። ይሄው ያለ መድኃኒት በደንብ አረጋግጫለሁ የሐኪም ብለው ሲመጡ እኚህ የኔ ዘመድ ጌታ ይባረክ እኔም ብለው መድኃኒት ይዘው መሄድ ከራሳቸው አፍ ነው የሰማሁት። አንዲት እናት አለሽ መድኃኒት ይዘሽ የመጣሽ ተነሽ የኔ እናት ልልልልል ይለው ሲመጡ እግዚአብሔር እንዲህ ይላል መድኃኒቱን እንዳታቋርጪ ልጄ ሆይ። በሁለቱም ጌታ ነው። አለዛ አንዱ አዋሳ ላይ አንድ ትንቢት ተናግሮ መንግስት ራሱ ሲፈልገው ነበር። ፋርማሲዎች ይዘጋሉ ብሎ። አይ አንዳንድ ትንቢት እኮ እኛንም አላሳመነም ብሏል ሰውየው። ገና ድምፃቸውን አጋንንት የማይቋቋማቸው ይነሳሉ። አይነሱ፣ በእውነት አይነሱ። ሙሉን ካነበብነው እናርፋለን። አሜን። እስቲ ንገሩት፣ እግዚአብሔር በአንተ ህይወት ታማኝ ነው በሉት ከጎን ያለው። ይህን ስናገር እምነትን ደፍጥጬ አይደለም የምናገረው። እምነትም የራሱ principle አለው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል አይደል? በጠቅላላ እውቀት ደረጃ አንድ ጥቅስ መጥቀስ እንችላለን። ሕዝቅኤልን ይሄንን ግድግዳ እንደለው የሚል ጥቅስ አለ አይደል? ጌታ ሰጥቶኛል ብለን ይሄን ግድግዳ እንነድላለን። ሬማ እና ሌጎስ ስለሚባለው ነገር ብዙ የምናውቅ ይመስለኛል። ለምሳሌ የእምነት ቃል ወደ ህይወታችን አሁን ጥቅስ ስላለ ብቻ ጥቅስ ስላወቅን ብቻ አይደለም የሚሰራው። እምነትን የሚያንቀሳቅሰው ከእግዚአብሔር የመጣ ትክክለኛ ድምጽ ነው። ምንን የሚያንቀሳቅሰው? እምነትን። ለሳራ መጣና የዛሬ ዓመት ወንድ ልጅ ትወልጃለሽ ሲላት የማን ቃል ነው? ትክክለኛ። ከዛ በፊት ግን አልፈለጉ። ኢየሱስ ጌታ ነው ወልዳለሁ አሜን አላሉ አሉና ቢሞክሩት እምቢ ሲል ፍትወትም ጠፋ፣ ሰዎቹ አረጁ። የትንቢት ቃል ሲመጣ ጋሽ አብርሃምና ወይዘሮ ሳራ አንድ ላይ ተኙ። መጽሐፍ ቅዱስ ነው የሚለው። እንዴት ይሆንልኛል እኮ ብላ ይሰቃቸው አርጅተዋላ። Sexual feeling የለ ምን የለ። በስመ አብ ሳሉ። ትክክለኛ የሆነ የእግዚአብሔር ድምጽ ሲመጣ feeling መጣ። አሜን። ከዛ ወይዘሮ ሳራ አርጅተው ቦምቦሊኖ አማረኝ ብለዋል። ትክክለኛ የእግዚአብሔር ቃል በህይወታችን ሲመጣ፣ ትክክለኛ ትንቢት ሲመጣ የሚሰራው ስራ አለ። ትክክለኛ ቃል ሲመጣ የሚሰራው ስራ አለ። እኔ አሁን እዚህ ጋር የምሰብከው ቃል ሁሉ ለሁሉ ሰው ላይሆን ይችላል። መረዳትን የሚሰጡ የእግዚአብሔር ቃሎች አሉ፣ በመገለጥ መልኩ የሚመጡ አሉ። ስለዚህ የእግዚአብሔር ታማኝነት አይጥፋብን። ከኛ ማንነት አንነሳ። ከጎን ላለው ንገሩልኝ፣ ካንተ ማንነት አትነሳ፣ እግዚአብሔር ታማኝ ነው በሉት። የስዊድን መንግስት በሰጠህም ተስፋ ተጽናና በሉት። አንዴ ከጎን ላለው እንደኔ ወደ ኢትዮጵያ የምትመለሱ ደግሞ የኢትዮጵያ መንግስት። ታዲያ ደቀ መዛሙርቱ እንደነገርኳችሁ ከኢየሱስ ጋር ማሳለፍ በጣም ደስ ይላል። አንድ ቀን ይሄ ኢየሱስ ክርስቶስ ሶስቱን ወደ ጸሎት ይዞ ወጥቶ በፊታቸው ያዝንና ይተክዝ ጀመረ ይላል። ለካ ማዘንና መተከዝ አለ። ኢየሱስ ተያዘ። ሲያዝ ያ 3 ዓመት በኢየሱስ credit hour እንግዲህ 3 ዓመት ሰለጠነ ማለት ስንት ዲግሪ ሊሆን ይችላል? ያ የተማረ ጠቅላላ እንዳለ ጴጥሮስ ተነሳና ወገኖች እኔ ወደ አሳ ማጥመድ መሄዴ ነው አለ። በስንት ቀን ውስጥ? ከጎን ላለው ኢየሱስም ቢያስተምርህ ልብህን ካላዘጋጀህ በ3 ቀን ነው ሐሳብ የምትቀይረው በሉልኝ። አንዴ አሁን የተቸገርነው እኮ ሰው በ3 ቀን ሐሳብ እየቀየረ ነው። በ3 ቀን ነው ሐሳብ የሚቀይረው ሰው። በቃ በዚህ ቤተክርስቲያን በታማኝነት ለማገልገል ኢየሱስ ጌታ ነው አሜን ብሎ እኔ ወንድም እንትና ዲያቆን ከሆነማ ብሎ በሶስተኛው ቀን። አሁን የሰለቸን በ3 ቀን ሐሳብ የሚቀይር ነው። 3 ዓመት ተምሮ። ከጎን ላለው እስቲ ትንሽም ቢሆን ቆይ በሉት አንዴ። አትንጦልጦል በሉልኝ። የኢትዮጵያ ቋንቋ ነው፣ ሰላማዊ ቋንቋ ነው በሉልኝ አንዴ። አያችሁ፣ ኢየሱስ አስተምሮን ሐሳብ ልንቀይር እንችላለን። እኔ አንድ ጊዜ ረበሽኩ እግዚአብሔርን። ሰርጌ ላይ የተነገረኝ ትንቢት መተው የሚለው መጽሐፍ ላይ በዝርዝር ታገኙታላችሁ። ከትንቢቱ ብርታት የተነሳ second hand አውሮፕላን ሁሉ ምገዛ ነው የመሰለኝ። ደረጀ ሙላቱ ስለሆንኩም ነው መሰለኝ ሰው ሁሉ ሲያገኘኝ በሰርግህ ላይ የሚመጣው በረከት ቆጥረህ አዘልቅም ይልሃል ጌታ ሲሉኝ አሜን ሃሌሉያ ብዬ ተንቀጥቅጬ በልሳን ጸልዬ ማለት ነው። ያገኘኝ ሁሉ ሰርግ ደርሷል አለ። ይኸው ንግስተ ሳባን ጭና ስትመጣ አያታለሁ አለኝ አንዱ። አሜን። እኔ ደግሞ ወንድማችሁ ቆፍጣና ነኝና ይሄ ምንም ማስተዛዘኛ የለውም። ህይወታችንን መናገር መጽሐፍ ቅዱሳዊ መብታችን ነው። አሜን ሃሌሉያ። ካላችሁ ተናገሩ። አንድ ወንድም እንደዚህ አለኝ፣ ለምን ለሰዎች እንዲጸልዩልህ ከወር በፊት ወረቀት ትንሽ ስልክህን አስቀምጣ አሰጥም አለኝ። ለካ system አለ፣ ትሰጣላችሁ፣ ጸልዩልኝ። በግሪኩ ምን ማለት ነው? አዋጡልኝ ማለት ነው። እና እኔ ድሮ ለአገልግሎት ጸልዩልኝ ያላልኩትን አሁን ላገባ ስለ አንዲት ልጅ፣ አንድ ቀይ ቆንጆ ልጅ ወደ ቤት ለማምጣት እኔ እንዴ ኧረ በስመ አብ፣ ምን የዛን ቀን እንትን ባድሜ ነው እንዴ የምንሄደው? ገብቷል። ለሰርግ ቀን ማለት ነው። ምን አዲስ ነገር አለው? አለው። ጸልዩልኝ፣ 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 ጸልዩልኝ ወገኖቼ፣ ሰርጌ ደርሷል፣ ጸልዩልኝ፣ አዋጡልኝ ካልሆነ። ከዛ የተነገረኝ ትንቢት በቃ አመንኩኝ፣ እግዚአብሔር መስሎኝ። ሰርጉ ደረሰ። ሰርግ የምወጣበት ቤት አንዲት እናት ናቸው። ከዛ እንደምወጣ ተነጋገርን። ብጠብቅ ምንም የለም፣ ብጠብቅ ምንም የለም። ሰርጉ አንድ ወር ሲቀረው መኪና መከራየት ግድ ነው። ከዛ በፊት ማሳተም ግድ ነው አይደል? ብጠብቅ አለን ያሉ ሰዎች ሁሉ ጠፉ። ከዛ ከሚዜ አንዱ በጣም ወዳጄ ነው፣ መዋረዳችን ነው፣ ካርድ እናሳትም አለኝ። ሄድኩና እኔ ደግሞ ጌታ ካልተናገረኝ በእምነት አላዝም አልኳ። ባለ 50 ሳንቲም ካርድ ጓደኛ ያሻሽሎ ባለ 75 አደረገው። ካርዱን ያዩ ሰዎች ለካርዱ የሰጡት ስያሜ ገርሞኛል። አይ ይሄ ቆፍጣና ልጅ እንደው ምንም ነገር እኮ አያምረውም አሉ። እኔ አጥቼ እኮ ነው። እግዚአብሔር እንደዛ ነው፣ ሲገርፋችሁ ደብቆ ነው። ለሰዎች ይነግራቸዋል። ደህና ነው ደርዬ፣ በጣም ደልቶት እንዴት ያለ ኑሮ ላይ ነው። ሃሌሉያ። ለሰዎች ሁሉ እግዚአብሔር ሰው ሁሉ በስመ አብ አበድረኝ ይላችኋል። እናንተ ገብታችሁ ጨጓራ ነው እንጂ ምንም አታበድሩም ለሰው በዛ ሰዓት ማለት ነው። እና ከዛ በኋላ መኪና የለም። አንድ ሰው ነበር የቸርቻችን ሰው። እባክህ መኪና አላር ማርቸዲስ ስለው ተጋጭታለች አለኝ። ትሁን ቬሎ፣ አንዲት ቬሎን ያዘጋጃሉ አለኝ። ተመስገን። ሰርጉ አንድ ሳምንት ሲቀረው እንደውም የፓስተር ዋልቲሽ ሰርግ ይመስለኛል ወይም የኬፋ የነሱ ሰርግ ቀን ጭራሽ መኪና ገጨው። ወጪ ሰርግ ማታ የት እንደምንሄድ ሁሉ አናቅም ከሚስቴ ጋር። ቀለበት መግዛት ስላልቻልን አጓጉል ለክተውት ሰፊ ቀለበት ወድቆ ጠፋ። እሱ ሰፊ ቀለበት እየጠበቅኩት ነበር። የዛን ቀን ራሱ ጣቴን እንዲያርጌ ሰፊ ቀለበት ነው የተሰራው። ምክንያቱም በየ ወርቅ ማሰሪያው ቤት ስንሄድ ወንድም ደረጀ ልታገባ ነው ጌታ ይባረክ ሲሉ አፍሬ ሚስቴና ሚዜዋ አዋጥተው ነው የተበጣጠሰ ወርቅ የተሰራው ለቀለበቴ። እግዚአብሔርን በጣም ታዘብኩት። በዘመኔ አክብሬህ በደስታዬ ቀን ታዋርደኛለህ። ቋንቋ ይሄ ነበር። ከዛ እግዚአብሔር በዚህም ቀን እስቲ ጽናልኝ አለኝ። ይህንን ቀን ሰዋልኝ ሲለኝ አንድ መዝሙር ዘምሬያለሁ። ነገር ግራ ሲሆን በዚህም ቀን ይጸናል፣ ከሚታየው ይልቅ እግዚአብሔር ይበልጣል። ሰርግ ቀን ቢሆንም ምንም ብናጣ በውስጥ በዚህም ቀን ይጸናል፣ ከሰርግ ቀን ይልቅ እግዚአብሔር ይበልጣል። ባትመጣም ችግር የለም ተመስገን መድኃኔዓለም፣ ባሰጥም ችግር የለም ጌታ ነህ መድኃኔዓለም። ከሐዘኔ የተነሳ አለቃለኝ። በተለይ ያታለሉኝ ሰዎች ትንቢት ተናግረው በመሰረቱ ቬሎ ማውጫ በአራተኛው ቀን 80 ብር አጥተናል። ጠቃሚ ከሆነ ነው ማውራው። ሃሌሉያ። አሁን ሰላም ነው። ኮርስ ጨርሰናል። ያኛውን በጣም ስላዘንኩኝ እንዴት አልኩኝ። አስጠሉኝ እነዛ ሰዎች በጣም ማከብራቸው ስለሆኑ አስጠሉኝ። አንዲት ቆፍጣና ነብይ መጣች አንድ ቀን ላገለግል። ደረጀ ተነስ፣ እግዚአብሔር እንደዚህ ይልሃል፣ አላበደርከኝም ይልሃል፣ አጨቅጭቀኝ ይልሃል፣ ባለመብት ነኝ ከፈለክ ሂድ ይልሃል ሲለኝ፣ ኧረ ችግር እኔ ያው እንትን ስለሆነ ነው ጌታ ሆይ በቃ ማለት አትሰርዘኝ፣ አትሰርዘኝ፣ ችግር የለውም እኔ አስደንግጦኝ ከዛን ቀን ጀምሮ ጸጥ። እግዚአብሔር ከፈለገ አይሰጥም። አንድ ወንድም ሲሰብክ እንደዚህ አለ፣ መነሻ የለኝም ትላለህ፣ እጅ መነሻ አይደለም ብሏል። መነሻ ነው። እግዚአብሔር በህይወታችን ውስጥ የእኛን ቅራቅንቦ ለመሙላት ብቻ አይደለም የጠራን፣ ቅራቅንቦ እንድንሞላለት ሊሆን ይችላል። ምርጥ ወዳጆቹ መከረኛ ናቸው። ጠቅላላ ጥራልኝ ከፈለክ የተሰደዱ ናቸው። ሰው የማይፈልጋቸው ናቸው። ምርጥ ምርጦቹ የሱ ከአቤል ጀምሮ አቤል የሚባለው አይደል ምርጥ ሰው የተገደለው church ውስጥ by the way ነብሰ ገዳዮች church ያላችሁ እዚህ የሚያስቀናችሁን ሰው የምትገሉ ሰዎች እንኳን ደስ አላችሁ፣ ትቆያላችሁ። እናንተ አቤል ወደ ሀገሩ ይሄዳል። ቃየል እኮ ቆይቷል እኮ ከጎን ላለው እምትሞት እንዳይመስልህ ነብሰ ገዳይ ከሆንክ በሉት አንዴ ትቆያለህ፣ አይዞህ በሉት፣ ንገሩልኝ አንዴ። ይሄ በነገር ጦር በምላስ ቀስተኞች ትቆያላችሁ፣ ምንም አትሆኑ። ዳይፐር እስክታረጉ አርጅታችሁ ትልልቅ ኢትዮጵያ ነው ያለነው የት ነው ያለነው እስክትሉ ትጃጃላችሁ። ችግር የለም፣ በነገረኛነት ትቆያላችሁ። አቤል ግን በወጣትነቱ ሊገደል ይችላል። አይ ጌታ ቻይና ሄድ ወደ እግዚአብሔር መንግስት ነው። እግዚአብሔር ሁለት ሰው ካለ አንድ ጀግና ይገደላል። አዎ ይገደላል። ምርጥ ሰው ከዚህም church ይባረራል፣ እንዳይጠቅም ተደርጎ። ከዚህም ምርጥ ሰው አለ የሚባል ሰው ይባረራል፣ ይታፈናል። ቀይ ሽብር ይፋፋምበታል። እዚህ እግዚአብሔር የሚያድነው እንዳይመስላችሁ። እግዚአብሔር ይረካላ። ጀግና ለእግዚአብሔር ኖሮለት ሲገደል እግዚአብሔር መስዋዕት ያገኛል። ከዚች ከሞተች church አገኘው አንድ ሰው ይህ ያሸታል። ስለዚች አይደለም የምናገረው። ግልጽ ነው ሐሳቡ፣ ግልጽ ነው አይደል? እግዚአብሔር ምርጥ የሆነለት ሰውም ሲገደል ዝም ይላል ወገኖች፣ አያስጥልም አንዳንዴ። ሃሌሉያ። ምርጥ አብርሃም የተባለ አንድ ሰው አንድ ቤተሰብ ቢኖረው የአገር ልጅ እያዩ ሲሰቃዩ ዝም አላቸው። አሜን ሃሌሉያ። የዛ ቤተሰብ አባላት ሆይ እንኳን ደስ አላችሁ። ጳውሎስን የመሰለ ሰው መከራውን ያየ እኮ ነው። ታሪኩን ስታነቡ እኮ አሳዛኝ እኮ ነው። ሰው ሳይቀበለው እኮ ነው የሞተው። ታውቃላችሁ፣ እኛንን የወደድ ነው። ለምን? ሰውየው ኃይለኛ ነው። ይህም በላተኛ ሁሉ እየዞረ ይገርፈዋል በስብከት። ከማንም እንዲሁ አልበላንም ሲሉ ክው። እነ ጴጥሮስ ደግሞ በየ beach ዳሩ መዝናናት ነው። ሚስታቸውን ይዘው እየዞሩ አማዶች ነን እኛ መስራች፣ የእንትን church ዋና መስራች ይዞራሉ በ church ገንዘብ ምናምን በቃ ስዊድን አገልግሉን፣ "Oh, I have only one day" የሚሉ የጠገቡ። ፖል ሲመጣ እንደው ወደዛ እድገት እንዲያመጣኝ እጸልያለሁ። ከእናንተ ምንም አልፈልግም ይላል። አይገርምም? ጠመዱታ እና እያጅቦ ጠመዱት። ቋንቋውን ፍርዱን ለእኔ ተዉት፣ አይዟችሁ። በላተኞች ይላል። ስለዚህ አያጅቦ የሚለው ከጉራጌው ትርጉም ያመጣሁት ነው። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። በብዙ ሰልፍ ስታልፊ እግዚአብሔር ታማኝ ነው። ለምን እንደምታልፊ ታውቂያለሽ? ፊቱን እየፈለግሽ ወደ ሀገርሽ እንድትገቢ። በዚህ ነው የሚያምነው። አንድ ወንድም እንደዚህ ያለ፣ እግዚአብሔር ሆይ ምን አለ ስካኒያ ምናምን ሰጥተኸኝ አገልግሎቴን በቃ ከማንም ሳለምን ጌታ ሆይ በእውነት አንጀቱን ሊበላ ሲለው እግዚአብሔር እንደ ጡረተኛ በየወሩ እየመጣህ ወስደህ ትኖራለህ፣ አልሰጥህም። ሃሌሉያ። አንበሳ system ስለሚባለው ነግሬያችኋለሁ። አንበሳ ፍሪጅ የለውም። By the way የእንስሳ ንጉሥ አይደል? አንበሳ አይቀብርም። አማዞን ውስጥ ነው ምናምን አንድ አንበሳ አለ ይባላል ቀብሮ የሚያሳድር ምናልባት ለጠቅላላ መረጃ። አንበሳ ግን የእንስሳት ንጉሥ ነው። ይበላና ማለት ነው ቀጨጨው አድርጎ ደሙን አዲስ ይበላና ምናምን ብሎ ለነገ ጌታ አለ አትፍራ ያለ፣ ለነገ ጌታ አለ፣ ሚዳቆ ያመጣል እያዘለለ፣ ግስም ያመጣል እያዘለለ፣ አሳማ ያመጣል እያዘለለ ብሎ ይተኛል። ማ? አንበሳ። እኔ ድሮ ፍሪጅ የሌለኝ ጊዜ ትኩስ ነበር የምንበላው ስጋ። ፍሪጅ የለማ። ከሷ አትቁረጥ፣ ከሷ አትቁረጥ፣ ከዛኛው ፍሪጅ ከመጣ በኋላ አንዴ ገዝተን ብንገባ ይሻላል። እሺ። ገብረ ጉንዳን system የሚባል አለ። ገብረ ጉንዳን በበጋ ምግቧን ታሰጋደ ምን ማለት ነው? በየባንኩ ታስቀምጣለች። አራት እንትን ካርድ ነው ያላት። ግልጽ ነው። ኢትዮጵያም ቤት አላት፣ እዚህ ሁለት አላት፣ እንትን አራት አላት። ኪራዩን አስገባችሁ? አዎ። ገብረ ጉንዳን system ይባላል። ስለዚህ በገብረ ጉንዳን system የምትተዳደሩ ወገኖቻችን እንደምን አላችሁ? አንበሳ system የምትተዳደሩም እንደምን አላችሁ? እግዚአብሔር ታማኝ ነው። ሃሌሉያ። በቃ ካለን እንጋበዛለን፣ ከሌለን እንጋበዛለን ማለት ነው። አሜን። ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱን አስተማራቸው። ምን አላቸው? ወደ ሆነ ከተማ ሂዱ አላቸው። ምንም አትያዙ፣ ምንም። አዎ ሂዱ፣ መጋበዝ ነው አለ። ደቀ መዛሙርቱ በዛን ወቅት እንዲህ ካሉ ለማከክ ነው እንጂ ገንዘብ ለማውጣት አይደለም። ተመልሰው ሲመጡ አሁን ያዙ አላቸው። አሜን። የመጋበዝ ጊዜ አለ፣ የመጋበዝ ጊዜ አለ። ሃሌሉያ አሜን። ከሌለ ትጋበዛኛለህ፣ ወደደው በቃ መጋበዝ ነው። አትፈሩ፣ ምንም የሌላችሁ ሰዎች ተጋበዙ። ኢየሱስ ጌታ ነው። System አሰራሩ ነው። እግዚአብሔር ታማኝ ነው። አትፍሩ። እኔ አንድ ሰሞን እንትን ስል ጌታ ነገረኝ። ማፈር ስጀምር መጋበዝ፣ ሁሌ መጋበዝ ስለው ጌታ ተጋበዝ የኔ ባሪያ እኮ ነህ ሲለኝ መጋበዝ ነው። በቃ እንትን እንብላ፣ እሺ፣ እንትን እንብላ፣ እሺ። አይን አውጣ ሆንኩ። ይሄ እውነት ገብቶኝ። የሌላችሁ ተጋበዙ። እግዚአብሔር ታማኝ ነው። የተጋበዙ አስተዳደርም የእግዚአብሔር ነው። እናንተ ያላችሁ ደግሞ አምጡ። መዝሙር አለኝ እኔ፣ ብዙ ብር ያላችሁ በኢትዮጵያ ነው፣ በኢትዮጵያ context። እዛ ንግድ ባንክ የለም፣ ኦሮሚያ ኢንተርናሽናል ባንክ የለም፣ ብርሃን ባንክ የለም ላይ ሐቁን ልንገራችሁ፣ ብሩን አምጡ እንብላ ባካችሁ፣ ብሩን አምጡ እንልበስ ባካችሁ፣ ሁለት ቤት ያላችሁ አንዱን አምጡ እባካችሁ፣ ሂሳቡ ላይ ይግባላችሁ ሲሉ ያኮርፋሉ። ስራ አትስራና የኔን ቤት ጠብቅ። እዚህ ጋር ምንድን ነው እየሰራው ያለሁት? እግዚአብሔር ታማኝ ነው። ለሁላችንም ታማኝ ነው። አሜን። ቤት ባይሰራልን በኪራይ እንቀጥላለን። አሜን። በቃ እኛ ሀገር ዲፕሎማቶች አንዳንዶቹ ተከራይተው ነው የሚኖሩት። የዲፕሎማት ወጉ ነው። አንድ ወንድም እንደዚህ አለ፣ ቤት ሰራ ሲሉት ምን በወጣኝ እንዴት ሲሉት አየር እየቀያየረ እያዞረ እያኖረኝ ነው ጌታ ብሏል። ይህን የሰማ አንድ ባለቤት አይ እቺ መጽናኛ ነች አለ። ምንም ሆነ ምን በእግዚአብሔር ታማኝነት ላይ ጥርጥር የለንም። አሜን። እስቲ እግዚአብሔር ታማኝ ነው በሉ። አንተ ታማኝ ነህ። ታማኝ ነው። ማንንም በድሎ አያውቅም። ያሳምንሃል። እግዚአብሔር ሲመጣ ኢዮብን እንኳን አሳመነው። ያለውን ሁሉ አስመትቶበት መጣና ለኢዮብ አወራው። ሚዳቋ መቼ እንደምትወልድ ታውቃለህ ምናምን ሲለው ኢዮብ ሁሉን ታደርግ ዘንድ ቻይ ነው። አሜን። ያሳምንሻል እግዚአብሔር። መከራሽ አይሎ አልቅሰሽ እግዚአብሔር እኔ ላገኘው ብትይም ስታገኘው ያሳምንሻል። ያሳምንሃል። ስታገኘው ከውስጥ የወጣውን ታውቃለህ፣ ቅኔ ከውስጥ የወጣውን እንትን ታውቃለህ ሲል አዎ። አላያችሁም? አንዳንድ ሰዎችን በጣም አትወዷቸው? በመከራ የታሹ ሰዎች። ከመከራ ያመለጠ ሰው በብዛት አይወደድም። ጸባዩ ራሱ አያምርም። ትዕግስት ጢሽ ይባላል። በቃ ዘዋሪ ነው በየቸርቹ ምን ያብዛ ምን እኔ ከነኩኝ ሰይጣኔን አታምጡብኝ። ሰይጣኑ አይወጣለትም ቆይቶ በመከራ ውስጥ ሰይጣኑን ይዞ የሚዞር ሰው ብዙ ነው ያለው። እኔ ከነኩኝ እኔ ሰይጣኔን አታምጡብኝ። እኛ ሰይጣን የለንም። አሜን ሃሌሉያ። ስለ እግዚአብሔር ታማኝነት ካወራው ስለኛ ታማኝ መሆን ላውራ። ታማኝነት ትርጓሜው በጣም ደስ ይላል። የተወሰኑ ትርጓሜዎች ልናገር ስለ ታማኝነት ትርጓሜዎች። ታማኝነት አንደኛው እምነት የሚጣልበት trustworthiness፣ እምነት የሚጣልበት። ብዙ ሰዎች ይላል ቸርነታቸውን ያወራሉ፣ የታመነውን ሰው ግን ማን ያገኘዋል? እግዚአብሔር በዘመናችን ሁሉ እምነት የሚጣልበት ሰው ያድርገን። አሜን። ምን የሚጣልበት? እምነት የሚጣልበት በምንም ነገር ላይ ማለት ነው። ሌላው ታማኝነት አደራ የሚጠብቅ። ምን ይላል ሉቃስ ወንጌል ምዕራፍ 12 ቁጥር 42 ላይ? ጌታም አለ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው አለ። ምግባቸውን እንዲሰጣቸው በቤቱ ላይ የሾመው ለአደራ ማለት ነው። እስቲ ከጎናችሁ ያለውን እግዚአብሔር thank you thank you እግዚአብሔር ያክብርልኝ። አደራ ምን የሚል የሚጠብቅ። እስቲ አደራ ጠባቂ በሉ። ታማኝነትን ስናስብ ለእያንዳንዳችን እግዚአብሔር የሰጠን አደራ አለ። አደራው የተለያየ ነው። ስለ መክሊት ሲታሰብ በዚህ ትናንትም ተነጋግረናል። የማይጠቅም ሰው የለም። እስቲ ከጎን ያለውን አንተ ጠቃሚ ሰው ጌታ ይባርክ በሉት። ለእያንዳንዳችን እግዚአብሔር አደራ ሰጥቶናል። እያንዳንዳችን ውብ ነን። እያንዳንዳችን ጌጥ ነን። አደራው የተለያየ ነው የሚሆነው። ወንድማችን የኛ አደራ ነው። ወንድም ቢረብሽም መልካም ቢሆንም የማ አደራ ነው? የኛ አደራ ነው። ለማንም ሰው ማሰናከያ አትሁኑ ተብሎ ተጽፏል። ለማን? እዚህ ደግሞ ችግሩ የሚሰናከል ሰው አለ። አደራ የተሰጡን አብረውን የሚኖሩ ሰዎች እኛ ጸጉራችንን እንኳን አሁን አልሆነም እንጂ ፍርፍር ስናደርግ የሚሰቃዩ ነበሩ። እኔ አንድ ቀን ሳይመለጥ በፊት ፍርፍር አድርጌ አላቅም። እኔ ከዛ ጸጉሬን ፈረፈርኩ። አንድ ቀን ፈርፍሬ በጣም ያምራል እንዴ እስከ ዛሬ ተሞኝተሃል ብዬ ልወጣ ስል አንድ እናት አሉ የዳሩኝ። ደረጀ አሉ፣ ና ና አንተን እንደዚህ አናቀህም። በጆግ ውሃ ይዘው መጥተው በልታጠብ። እማዬ የዛን ቀን የተማርኩት ትምህርት አስደናቂ ነው። ለካ አደራ አለ እዚህ ጋር። እኔ የኔ መውጣት መግባት አንዳንዱን ነገር እማረገው እና እማላረገው አደራ የተሰጠኝ ሰው አለ እንዳይሰናከል ተብሎ። ደካማው አትክልት ይበላል ይላል። በአንተ እውቀት ይላል ደካማው ይሰናከላል ይላል። ሰላም ካላልኩት የሚሰናከል ሰው አለ። ሄጄ ምናምን እንዴት ነህ ደህና ነህ አምሮብሃል ካላልኩት ስለው ነው የሚባረከው። ጌታ ይባረክ ሰላም አለኝ። ስለዚህ አደራዬ ነው ማለት ነው ይሄ ደካማ ሰው። ለዛ ነው እነ ጳውሎስ ለጢሞቴዎስ የሚነግረው አደራ ከክርስቶስ የተቀበልኩትን አደራ እሰጥሃለሁ፣ ታማኙን ለሰጠው አደራ። እግዚአብሔር ገንዘብ አደራ ሰጥቶናል። ምን ብሎ? ወንድምህ ቢራብ አብላው። ከጎን ያለውን ንገሩት፣ የተቸገረ ወንድም የኛ አደራ ነው በሉት። ቢያንስ ካልቻልክ ጸልይለት በሉት። በቃ እምባ አዋጣ። አንድ ሰው ብሏል፣ አንድ ቤት ሲገባ ቁም ሳጥኑ ሙሉ ነው። አንተ እንደዚህ አይነት አደራ በሊታ ነህ አለው። ምን ሲለው ይሄን ሁሉ ሲጠበኝ ስከሳ እያልክ የአደራ ዕቃ እኮ ከቤታችን እየጮኸ ነው። የኔ አያት ስትሞት እቤት ውስጥ ቀለም ተገኘ expired አድርጎ ከኛ ደብቃ expired እንደሚያደርግ ስለማታቅ እቃ ማስቀመጥ እንወዳለን። እቃ ማስቀመጥ እኔንም ይዋጋኝ ነበር። እድሜ ለሚስቴ ገላግላኛለች። እቃ ማስቀመጥ የምትወዱ አንድ ቀን ፈልገው ይሆናል። ሰሃኑን ጥሎ ክዳኑንም ያስቀምጣል። መንፈሱ ነው ከሀገር ቤት የሚከተል መንፈስ። እስቲ ከጎን ያለውን ስንት ያደራ ዕቃ አለ ኢትዮጵያ የሚላክ አንተ ጋር በሉት አንዴ። አንዳንድ ሰው ቤት እኮ ስትገቡ ማለት ነው ሬዲዮ ጠጋኝ ምናምን ጠጋኝ ነው የሚመስለው። በቃ እንትን ጠመም ያለ መነጽር እንትን ያለ በቃ ማለት ይሄ የምናምን ሰራተኛ store ነው የሚመስለው። ማስቀመጥ በቃ የሆነ ነገር የአደራ ዕቃ እናከፋፍላለን። አሜን አሜን። እግዚአብሔር በአደራ እኛ ጋር ያስቀመጠው ነገር ምንድን ነው? ሁል ጊዜ by the way ለኛ አሮጌ የሆነ ነገር ለሌሎች አዲስ ነው። ለኛ ምን የሆነ አሮጌ የሆነ ነገር ለሌሎች አዲስ ነው። ሌላው ታማኝነት ትርጉሙ የጌታውን የልብ ፈቃድ የሚፈጽም። መጽሐፈ ሳሙኤል ቀዳማዊ እንደዚህ ይላል 2:35፣ የታመነም ካህን ለኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ፣ ዘመኑን ሁሉ እኔ በቀባው ሰው ፊት ይሄዳል። የታመነም ካህን ለኔ አስነሳለሁ። ስለ ዳዊት የተነገረ ነው። የዳዊት ታማኝነት አስገራሚ ነው። ዳዊት እናውቃለን፣ ዳዊት መበደሉን እናውቃለን። ዳዊት ግን ንስሐ ሲገባ አስገራሚ ነው። ዳዊት እንደዚህ ያለ የኦርዮን ሚስት ጋር ከገባ በኋላ አንተ ምሕረት አድርግልኝ እንጂ አለ፣ የሰው ሚስት ጋር መግባት እንዴት መከራ እንደሚሆን አስተምራለሁ። ንስሐ ሲገባ 51 ላይ ለሕግ ተላላፊዎች መንገድን አስተምራለሁ፣ የተሰበርካቸውን አጥንቶቼን ብቻ ጠግን ይላል። አንዳንድ ሰው እኮ አይነግረንም። ሚስት ፈቶ ሚስት ሲያገባ ራሱ አይነግረንም። ደግሞ ማግባት ጉዳቱ ምንድነው የሚለውን አይነግረንም። እዛው ነው የሚንጨረጨረው። ድገሙና እዋት በሚል እኔ አስተምራለሁ ብዙ ሰዎች ጋር ደግሞ ማግባት በየትኛውም case ሳይሆን ሰዎች ተሳስተውም ቢሆን ሲያገቡ የሚኖረውን ስሜት ለምን አይነግሩንም? እንድንድን አይመስላችሁ? ዳዊት የታመነ ካህን። ሌላው ዳዊት በሕይወቱ ውስጥ ለሌሎች ስፍራ የሚሰጥ ታማኝ ሰው ነው። ለሌሎች ምን የሚሰጥ? ስፍራ የሚሰጥ። መዘምራንን አደራጀ ይላል። ካህናትን አዘነ። አንዳንድ ሰው እንደ ኢዲ አሚን ዳዳ ነው። ኢዲ አሚን ዳዳ የሚባለው ሰውዬ ስልጣናቸው እንዴት ነበር? የሁሉን ነው። ወይም መንግስቱ ኃይለማርያም ትዝ ይሎናል። እንትኑ ምናምን እንትኑ የጠቅላይ አዛዥ፣ እንትኑ የጠቅላይ አዛዥ የምናምኖች ማለት ነው። ስለዚህ የጌታን ልብ የሚፈጽም ፈቃድ። ሌላው የታማኝነት ትርጓሜው ላይ ነው ገና ያለ ነው። በጌታው ላይ የማይሸምቅ። አሜን። እስኪ አልሸምቅም በሉ። ምን ይላል? ማቴዎስ ወንጌል ምዕራፍ 21 ቁጥር 33። ሌላ ምሳሌም ስሙ፣ የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ ይላል። ትዝ ይላችኋል ይህ ታሪክ። ምን አረገ? ግንብ ሰራ፣ ወይን ተከለ፣ ለገበሬዎች አከራይቷቸው ሄደ ይላል። አከራይቶ ሲሄድ ምን ይጠብቃል? የኪራዩን ክፍያ አይደል? ሰዎቹ ሲያስቡት አከራይቶ አይደለ ሄደው፣ አልመጣም። ከዛ ባሪያዎቹን ላከ ይላል፣ ኦዲት አድርግ ብሎ። ገደሏቸው። Thank you። ከዛ እንደው ልጄን ያፍሩት ይሆናል ብሎ ልጁን ሲልክ ይላል፣ ይሄ ወራሽ አይደለ አሉና ምን አረጉት? ገደሉት። ይሄንን ኢየሱስ ሲናገር ፈሪሳውያን በጣም ነው የተናደዱት። ለምን? የቤተ መቅደስ ለነሱ አደራ የተሰጠው የቤተ መቅደሱ ስራ። ልክ ኢየሱስ ሲመጣ እህ አሉ፣ ከእጃችን ሊወጣ። በጣም መጽሐፍ ቅዱስ ላይ ደስ የሚለኝ ቃል አለ። እንደዚህ ይላል ስለ ነቢያት፣ የሕዝቤ ኃጢአት መብል ሆኖላቸዋል ይላል። እስኪ በሉት ይሄን ቃል፣ የሕዝቤ ኃጢአት በሉ እስቲ፣ መብል ሆኖላቸዋል። ምን ማለት ነው? ሌዋውያን መብል የሚበሉት ካህናት ስለሆኑ አንድ ሰው በደል ሲበድል መስዋዕት ያመጣል። መስዋዕቱን ሰውተው ምናምን ካቃጠሉ ምናምን በኋላ የተረፈው ምን ያደርጋሉ? ይበላሉ። ኃጢአት የሚሰራ ቢጠፋስ የሚበላ አይኖርም አይደል? ምን አይነት ትምህርት እንዳለ ታውቃላችሁ? በዘመናችን ላይ አታንቃው የሚል ትምህርት አለ። አያነቃሽም አንቺን። ምንድን ነው የሚልሽ መሰለሽ? እስከሚሟጥጥ ክሮነርሽ የምንጸልይባቸው ብዙ ጉዳዮች አሉ ይልሻል። ረጅም ሰንሰለት ነው የሚታየኝ ይልሻል። ግማሹን ቆርጠነዋል ዛሬ ይልሻል። ሌባ አገልጋይ ህዝብ ኃጢአት ሲሰራ ደስ ይለዋል። ህዝብ ኃጢአት ከሰራ ያጎነበሳል፣ አይቃወምም ይላል። በቃ ጸልዩልን። መጽሐፍ ቅዱስ ሲናገር ሁል ጊዜ እየተማሩ ወደ እውቀት የማይደርሱ ሞኞች ሴቶችን ያታልላሉ አይደል? ኃጢአታቸው የተከመረባቸው አይደል? ሴቶች በተለይ ኃጢአት ከተሰማቸው ምናምን አሪፍ ነው ለመብላት። ይደነግጣሉ። ተስፋ ቢስ ነው ባለቤቴ እንዳይሰማ። አይሰማም አይሰማም ይልሻል ጌታ። ንገሪው እንጂ ለባለቤትሽ። አሜን። ባልና ሚስት ትንቢት ሲሰሙ በተቻለ መጠን እንደ ማኑሄ አንድ ላይ መስማት ነው። ባልሽን ወደ ሴት የምታዘነብል ዘንዶ ከባው አያለው ሲልሽ ጠረጥራለሁ። አይ ጌታ፣ የሕዝቤ ኃጢአት ምን ሆኑላችኋል? መብል። አሁን በእግዚአብሔር ቤት በጣም ታማኝነት ከጠፋባቸው ነገሮች አንዱ በጌታው ላይ የሚሸምቅ መብዛቱ ነው። መለመን አይቻልም ወይ? እዚህ መድረክ ላይ አይቻልም? ከባሰብን አይደል? አይቻልም? ለወንድም ደረጃ አዋጡለት አይቻልም? ከጎን ያለውን መለመን ይሻላል በሉት አንዴ። ታማኝ ሰዎች በጌታቸው ላይ አይሸምቁ። ሙሽሪቷን ለእኔ አብቃልኝ ያላቸውን ሙሽራ አይበሉም ማለት ነው። ታማኝነት። ለዛ ነው ጌታ ኢየሱስ እኮ ነግሯቸዋል። ታማኝነትን ታስቀራላችሁ አላቸው አላላቸውም? ካህናት የወጨቱን ውጩን ብቻ ታጠራላችሁ፣ በቃ ትርፍ ከተገኘ ትተውላችኋል። አይታ አሁን ይነግረው ጌታ እኮ ባይነግረው አንቺ ስለ አንቺ ሊያውቅ ይችላል። ልክ እዚህ ጋር ሲመጣ ምናምን ቄስዬ man of God ሃሌሉያ I love you okay ይልሃል። Man of God ያለው ኬት አምጥቶ ነው? እግዚአብሔር ነገረው፣ ያቀሃል፣ ረጅም ትውውቅ አለ፣ ደግሞ ለመምጣት ሊሆን ይችላል። ተግባብተናል። አይበል አይደለም በመሰረቱ ይሄ ምሳሌ ያው አንተን በመስጠቴ ቅር አይልህ፣ የግድ አንተ ነህ ቄሱ የቸርቻችንና እውነተኛ ሰዎች እውነትን ይነግሩሻል። አሜን። ሰላም ሳይሆን ምን ይላሉ አለ? ሰላም ነው። እኛ ደግሞ ሰላም ነው ስንባል ደስ ይለናል። መዝሙር ራሱ ሰላም ነው፣ ሰላም ሰላም ትዝ ስላለ ነው መዝሙሩ ከመዝሙሩ ጋር አይገናኝም። ሰላም ነው፣ ሰላም ሰላም፣ እኛ ቤት ችግር የለም ደስ ይለናል። እኛ ራሱ ሰላም አሜን፣ ኢትዮጵያ ሰላም ነው አሜን። መንገድ ተዘግቶ እኮ food ነው ዋናው። እሱ እኮ መጥፊያውን እኮ እያዘጋጀ ነው ወደ አሜሪካ። በዛ በቤተ ክርስቲያን ውስጥ ስህተትህን አይቶ የማይነግርህ በዛ። ወንድም እከሌ ይሄ አካሄድ ልክ አይደለም፣ እወድሃለሁ የሚል ሰው አናሳ ሆነ። ይብዛልን፣ ይብዛልን። ስለዚህ የታማኝነት መለኪያው ይሄ ነው አንዱ። ሌላው እውነተኛ faithful፣ በእውነት የሚሰራ ሃይማኖተኛ የሚል ትርጉም አለው። ትንቢተ ዳንኤል የዚያን ጊዜም ምዕራፍ 6 ቁጥር 4 የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር፣ ነገር ግን የታመነ ነበረና ስህተትና በደልም አልተገኘበትም። በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እዘምራለሁ አንዳንድ ቦታ እኔ መዝሙር እግዚአብሔር ያዘምረኛልና Receipt አምጡ፣ receipt አምጡ፣ receipt አምጡ ብዬ ዘምራለሁ። በቃ አስቤበት ነው አንዳንድ ቦታ የምዘምረው፣ ወሬም ከሰማሁ receipt አምጡ መስራች ሆይ receipt አምጡ ብዬ ስል በቃ ሰውየው ጤነኛ ከሆነ receipt አለ ወንድም ደረጀ አትፍራ፣ እናሳይሃለን ከዲያቆናት ጋራ። አሁን ያናድዳል። Receipt አምጡ እዚህ አያናድድም እኮ በእውነት። ዳንኤል በጣም የሚጠሉት receipt ይጠይቃል። ዳንኤል serious ነው። ዳንኤል ጉቦ አይበላ። አንድ ሲደመር አንድ ሁለት። ዳንኤል ሰበብ ፈለጉበት ይላል ዳንኤል ላይ። የሚገርመው ነገር ያልታመነ ሰው መጽሐፈ ምሳሌ የሚናገረው ነገር ይገርማል። እንደዚህ ያለ መጽሐፈ ምሳሌ፣ ወስላታውን ሰው በመከራ ጊዜ መተማመን እንደተሰበረ ጥርስና እንደሰለለ እግር ነው ይላል። ወስላታ ይላል መጽሐፍ ቅዱስ። Unfaithful man። ከጎን ያለውን ከወስላታ church ንም አንተንም እግዚአብሔር ይጠብቅ በሉት አንዴ። ወስላታ እጮኛ፣ አንቺን ሳይሆን ስዊድንን የሚያገባ ወስላታ። ያላገባችሁ ከወስላታ ጌታ ይጠብቃችሁ። Honey ዬ ይላል። የስዊድን honey ነው የሚታየው እዚህ። ወስላታ፣ እስቲ ወስላታ በሉ አንዴ። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። ጳውሎስ ግን እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 17፣ ስለዚህ የምወደውንና የታመነውን በጌታ ልጅ የሆነውን ጢሞቴዎስን ልኬላችኋለሁ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴ እርሱ ያሳስባችኋል። ስለዚህ የምወደውንና የታመነውን፣ አሜን። የምወደውና የታመነው ጢሞቴዎስ ሲመጣ አለ ትክክለኛውን ነገር ያስተምራችኋል። አሜን። ወስላታ ያልሆነ ሰው ትክክለኛ ትምህርት ነው የሚያስተምረው። በቃ ድካም ያለ ነው ካለ ፍሪው። ድካም ያለ ነው። እኛ እኮ አሁን እኔ እኮ አሁን ስዘምር አንዳንድ መዝሙር ቁርጡን ብዘምር እኮ ትጠነቀቃላችሁ። ሌባ ነኝ ሌባ ማረኝ አባባ ሌባ ነኝ ሌባ ብዬ ብዘምር እቃችሁን ትጠብቃላችሁ፣ ካሜራ ትገጥማላችሁ። ችግሩ ምን ሆነ? እነዚህ እጆቼ አንተ ናቸው ቆየህ ከወሰድካቸው ብሎ ሲዘምር እናምናለን። ሰውዬው ግን ወስላታ ነው በውስጡ። ስዘምር እውነቱን ዘምር በሉት ከጎን ላለው እስቲ። ወስላታ ነኝ ወስላታ ማረኝ የኔ ጌታ ቢል ሰው እንጸልይለታለን። ቢሰርቅ ራሱ ነግሮን ነበር እኛንን ያልተጠቀምነው እንላለን። ለዛ ነው እኮ ኢየሱስ እኮ ወስላታውን አስቆሮቱ ይሁዳን ያውቀው ነበር። ደቀ መዛሙርቱ ናቸው የማያውቁት። አብረው ነው man of God ሲሉት ቆይተው man of gold ሆኖ ተገኘ። ወስላታ ነበር። ስንት ደቂቃ ልጠቀም? ሰዓቱን ሳላየው ነው የጀመርኩት። 20 ደቂቃ ልጠቀም። እሺ፣ እንዴት ነው እያረዘምኩ አቅቻለሁ? ጥሩ ነው። ውይ በእውነት እንዳላሳዝናችሁ እንዳልበድላችሁ ከልቤ ነው። ኢትዮጵያ እየመሰለኝ ለነገሩ የሚያታልለኝ ነገር አይመሽም እዚህ ሀገር። በእውነት ገና ቀን ነው፣ ጌታ ይባረክ እያልኩ እኮ ነው በውስጤ። እሱ በጣም ሸውዶኛል። ትናንት ማታ ነው የነገሩኝ። የተባረከ ምድር። እንግዲህ ሌላው የታመነ ሰው ማለት እርግጠኛ የሚኮንበት ማለት መሰረቱ የተረጋገጠ። ከጎን ያለውን ሰው church ህ የት ነው በሉት። አንዴ አውቃችሁ አስባችሁበት። ሰው church ከሌለው ጤና የለው። 4 ነጥብ። መጽሐፍ ቅዱስ እንዲህ ይላል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ከ19 እስከ 20። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ፣ ምን ማለት ነው? በእግዚአብሔር የተቋቋመ ይላል ትርጉም እንደሆነ፣ ምንጩ እምነት የሚጣልበት እንደሆነ አወቀ። Established to be a prophet of the Lord. Established የተደረገው በማን ነው? በእግዚአብሔር። አሁን እኮ ከየት እንዳልተነሳ የማይታወቅ ነቢይ ምድሩን ሞላ። ኦዲት የማይደረግ ነቢይ።
እንናገራለን ኮስተር ብለን። ሃሌሉያ። ነቢያት ሁለትም ሶስትም ሆነው ይናገሩ፣ ሌሎች ይለዩአቸው አይልም። አሁን እናንተ ሀገር አንዱ ትልቅ ችግር YouTube church ትሄዳላችሁ። የ YouTube church ደግሞ edit የተደረገ ነው። ልጁ መገለጥ ሲያመጣ ሸንቁጥ ማን ነው ብሎ አጎቴ ነው ስትል የምትለውን ብቻ ያሳየናል። ከዛ በፊት ምን አለ? ተዋበች ማን ነች ሲል ተዋበች የምትባል አላቅም። አቡሽስ ማን ነው? አቡሽ የሚባል አላቅም። ሸንቁጥስ ማን ነው ሲል ሸንቁጥ አጎቴ ነው ተብሎ ነው። የተዋበችና የእንትናስ በቤተሰባችሁ ውስጥ ከፍተኛ የሆነ መርገም አለ። አዎ የሚለውን ብቻ ያሳየናል። በቤተሰባችሁ ውስጥ መርከብ አለ ሲል አረ መርከብ የለን እኛ የሚለው ተቆርጦ ማለት ነው። ስለዚህ አንድ ሰው መሳሳት አለመሳሳቱን በምን እናውቃለን? ሙሉውን ካላየን። ከጎን ላለው ሙሉውን ከቻልክ ሙሉ እይ በሉት አንዴ። አሁን እኮ የተቸገርነው ግማሽ ያየ ሰው ነው። ግማሽ ያየ እና ሙሉ ያየ ሰው እየተጣላ ነው። እኔ የተወለድኩት ሀገር ጊንር የሚባል ነውና አዲስ አበባ ስኖር እናቴ እኮ እንደ ትናንት ደውላልኝ ሰላም ነው ብላኝ ጋዜጦች ጊንር በታንክ ታረሰች ብሎ አይወጡ። የኔን ሀገር ጊንር በታንክ ታረሰች። እናቴ እኮ ትናንት ደውላ ነግራኛለች ሰላም ነው ሁሉ ነገር ብላ። የአያቴ እርሻ ምናምን ሰላም ነው። ጋዜጣው ምን ይላል? ጊንር የሚያውቃት እኮ ስለሌለው የት ነች ጊንር ይላል ሰው። በስመ አብ ይላል ሰው። አያችሁ፣ የሳሙኤል ምንጩ ይታወቃል። ታማኝ ሰው ምንጩ የተረጋገጠ ነው። ከየት ነው የመጣው? የት ነው ያደገው? ማን ምስክር አለው? ስለሱ ምን ይባላል? ይህንን ማጣራት መብታችን ነው። አሜን። በፌስቡክ ብቻ ሳይሆን በ logbook እናጣራለን። አሜን። ታማኝነት። ታማኝ ማለት ቁጥጥር የማይፈልግ። መጽሐፈ ነገሥት ካልዕ ምዕራፍ 12 ቁጥር 16 ለሰራተኞችም ይከፍሉ ዘንድ ገንዘቡን የሚወስዱን ሰዎች አይቆጣጠሯቸውም ነበር፣ በታማኝነት ይሰሩ ነበርና። አሜን። ቁጥጥር የማይፈልግ። ስለዚህ የታማኝነት መለኪያዎች ምንድን ናቸው ታዲያ? ለስርዓትና ለደንብ መገዛት። እቺ church ደንብ ካላት ተገዛ። አሜን። ስርዓት ማለት ምን ማለት ነው? ትዕዛዝ፣ ድንጋጌ፣ ውሳኔ፣ ወግ፣ ህግ፣ ልምምድ፣ አጠቃቀም ማለት ነው። ከዚህ ውጭ እንወጣለን? ትዕዛዝ፣ ድንጋጌ፣ ውሳኔ፣ ወግ፣ ህግ። ሁለተኛ ተሰሎንቄ 3:7 እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁና በእናንተ ዘንድ ያለ ስርዓት አልሄድንምና። አሜን። እነ ጳውሎስ በምንድን ነው የሄድነው? በእናንተ ዘንድ በስርዓት ነው የሄድነው። በምንድን ነው እነሱ በስርዓት የሚሄዱት? ወንድሞች ሆይ ይላል እንመክራችኋለን። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5፣ ምዕራፍ 5 ቁጥር 14 ወንድሞች ሆይ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ያለ ስርዓት የሚሄድን ሰው ምን በሉት? እስቲ ገስጹት በሉ። ያለ ስርዓት ከሄድክ ገስጽሃለሁ በሉት። ከጎን ያለው ታማኝነት በስርዓት መሄድ ነው በሉት። አሜን። ከገባን እኮ እውነቱ እኮ ስርዓት እኮ አያስጠላም። አሜን። አሁን የ choir ስርዓት ደስ አይልም? በጊዜ መምጣት ምናምን ስርዓት አይደል? የሚቀር እስካለ እኔ እኮ እንደው በጣም busy ስለሆንኩ ነው። Busy ያልሆነ አለ እንደዚህ? Busy ካልሆንሽ መልቀቅ ነው choir ኡን። አሜን ሃሌሉያ አሜን። ግልጽ ነው አይደል? የ choir ኡ ስርዓት ይሄኛው ከሆነ ማለት ነው። የ choir ኡ ስርዓት በጊዜ ማጥናት ከሆነ አንዱ በምልክት ቋንቋ የሚዘምር አንዱ እንትን እንዳይሆን በጊዜ ማጥናት እንደማለት ነው። እንደማለት ለማለት ነው ያልኩት። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 ወንድሞች ሆይ ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። አሜን። ምን ትሉ ዘንድ? ትለዩ። እስቲ ትለዩ ዘንድ በሉ። አዎ ትለዩ ያለ ስርዓት ምን ከሚል አዎ brother መሄድ ትችላለህ። ከዚህ ዛሬ ማታ ሂድ ውጣና። ይሄ ቤት የስርዓት ቤት ነው። ሃሌሉያ። ይሄ የሚደብረው ሰው ጤነኛ አይደለም። ሃሌሉያ።
ሰላም ነው አይደል? ያለ ስርዓት የሚሄድ ካለ፣ ትንቢት ለሽያጭ የሚያቀርብ ካለ፣ አሜን። አንድ ሀገር ሄጄ ከኢትዮጵያ ውጪ ዱባይ ነው። በነቢያት ላይ እግዚአብሔር በቃ አዘመረኝ በጣም። ከዛ አንድ ተለቅ ያለ ሰው መጣ። መለጥ ያለ ሰው ነው። ምንድን ነው አልበዛም እንዴ ነቢያት ላይ አለኝ። ምንድን ነው የበዛው አባቴ አልኩት። እንዴ በዛ በጣም። ምንድን ነው የበዛው? ጌታ ከተናገረ መልእክትህን ልስማ ስለው እንዴ በዛ ሲለኝ ሂድ ሂድ ከዚህ ብዬ ነው ያባረርኩት። ስሰማ እህቶች አይደሉ በብዛት ያሉት? እየዞረ ትንቢት እየተናገረ የሚበላ ነው ለካ። አያችሁ፣ ተመቶ ነው። ያለ ስርዓት የሚሄድን ወንድም ሂድ ከዚህ እንላለን። ሃሌሉያ። እንግዲህ ልጨርስ። ይሄ ቤት ህግ አለው። አሜን። ይሄ ቤት ስርዓት አለው። አሜን። በሰዓት መገኘት ትልቅ ህግ ነው። አሜን። እዚህ በስርዓት የሚገኙና ጊዜ የሚሰጡ ወገኖች እንዳንተው እንዳንቺው እነሱም ስራ መስራት ይችላሉ። Something ማድረግ ይችላሉ። እንደናንተው ማንም እዚህ ሞኝ የለም፣ ማንም ብልጥ የለም። አሜን አሜን። የጌታን ሰዓት ታከብሩ እንደው አክብሩ። አሜን። ማንም ሞኝ የለም። እዚህ የሚጫንበት የሆነ ነገር አትራፊ ነው። ቀንበራችሁን በትክክል ተሸከሙ። ታማኝ ሁኑ። አሜን። ለቤተ ክርስቲያን ታማኝ ሁኑ። ለወንድሞች ታማኝ ሁኑ። ለእህቶች ታማኝ ሁኑ። ማንም ላይ የምናዝንበት ነገር ብናይ ውጭ አናውራ። ታማኝ እንሁን። በጣም ውብ ናችሁ። የእግዚአብሔር መልካምነት በመካከላችሁ አለ። ይሄንን አታጥፉት። አሜን አሜን። ታማኝ ሁኑ። ጸሎት እንጸልይ። እስቲ እንቁምና አንድ መዝሙር እንዘምር። ልጨርስ ነው። መዝሙር እንዘምር። ሁላችን የምናውቀውን መዝሙር ዘምረን ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴም ወደ አምላኳ ስጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። ሲተጉ የሚያገኛቸው ሲመጣ ጌታቸው በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይከፍላል ስራው ተመዝኖ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ሲተጉ የሚያገኛቸው ሲመጣ ጌታቸው፣ በመክሊታቸው የሰሩ ምስጋና አላቸው። ናቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተመዝኖ። የጌታ መንፈስ አንድ ነገር ያሳየኛል። ተቆርጦ የሚወድቅ ቅርንጫፍ አያለሁ። ጠላት ከዚህ ህብረት ሊለያችሁ የተነሳባችሁ ሰዎች እንድትነቁ የጌታ መንፈስ ይናገረኛል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የክፋት መሰረት እንዲናድ እጸልያለሁ። ማንም ሰው እግዚአብሔር አምላክ ሆይ ለአጋንንት ኢላማ እንዳይገኝ ከዚህ ህብረት እጸልያለሁ። ለጠላት ኢላማ እንዳይገኝ በናዝሬቱ በኢየሱስ ስም እጸልያለሁ። እጸልያለሁ። የተመታ ይሁን። የጠላት ምክር የፈረሰ ይሁን። ሰዎች ታማኝ እንዲሆኑ፣ ታማኝ እንደሆንክ አንተ በስፍራቸው የሚገኙ እንዲሆኑ ወገኖቼ እኔ ባሪያህ እንድትረዳን እጸልያለሁ። በስፍራችን የመገኘት አቅም ስጠን። በጌታ በኢየሱስ ስም ከመንጋ የሚነጥል መንፈስ ይመታ። የኤማሁስ መንፈስ የተመታ ይሁን። የሚነጥል መንፈስ፣ የሚነጥል ነጭናጫ የሚያረግ መንፈስ፣ ቁጡ የሚያረግ መንፈስ የተመታ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ታማኝነት የዚች ቤተ ክርስቲያን መለያ ይሁን። ጌታ ሆይ ሰው ሁሉ በሰጠኸው ስፍራ ላይ መቆም እንዲችል የአንተ ጉልበት ይምጣ። ስለነበረን መልካም ጊዜ ሁሉ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ።